እንክፈትና ላንብብላችሁ። የሐዋርያት ሥራ ምዕራፍ 20። ይህ ክፍል በጣም ወገኖቼ እንደ እናንተ አሁን እያንዳንዳችን ታውቃላችሁ፣ አንድ ፓስተር የሚባል ወይም አንድ አገልጋይ ብቻ የሚባል ነገር የለም በእግዚአብሔር ቤት። ሁላችን አገልጋዮች ነን። Okay። አሁን ለምሳሌ እንዲሁ ምሳሌ ብሰጣችሁ፣ አሁን አንድ ፓስተር የምትሉት ሰው 6000 ሰው member ያለው አለ፣ 300 ያለው ሰው። እንዴት ሆኖ ነው ያ ሰው ለዛ ሁሉን ፓስተር እረኛ ሆኖ መጠበቅ የሚችለው? ስለዚህ እናውቃለን አለ it's not በፍጹም ይሄ የ CEO ነገር፣ ይሄ boss ነገር፣ ኃላፊ፣ executive ምናምን ከዓለም የምንወርሰውና ቤተክርስቲያን ለማስገባት እንሞክራለን። በዚህ ምክንያት ብዙ ጠላት ብዙ ነገር ይጫወታል። እግዚአብሔር ምንድን ያለው ጳውሎስ ጢሞቴዎስን ሂድና ሹምልኝ ሽማግሌዎች መርጠህ ኤፌሶን ቤተክርስቲያን ሄደ። እሱ ጢሞቴዎስ ሊያስዘጋጅ ሽማግሌዎች አስመርጦ የእግዚአብሔር ስራ እንዲሄድ እንጂ አንድ ሰው ብቻ እንደዚህ የሚባል ነገር የለም በእግዚአብሔር ቤት። ሁሉ ሰው እግዚአብሔር ይመስገን። ሁላችን አካል ታያላችሁ። የቤተ ክርስቲያን picture የሰጠን እግዚአብሔር ምንድን ነው? አካል፣ ህንፃ፣ ሙሽራ አይደለም? ቤተ ክርስቲያን ምሳሌ ሲሰጠን አካል አሁን ይሄ ብቻውን እጅ ብቻ ምን ያደርጋል? ብቻውን ምን ይሰራል? አይን ብቻውን ቢሆን ምን ያደርጋል? ጉድፍ ሲገባ ማን ነው የሚደርስለት? እጅ። አያችሁት? እግዚአብሔር communicate የሚያደርገው ነገር በሙሉ የእግዚአብሔር ድንቅ ነው አምላካችን። ማንም እኔ ብቻዬን የሚል የለም። ካልገባን ይሄ ሁል ጊዜ እንዲሁ እንደው እንደተንገላታን ጠላት እንደው ሲጫወት ነው የሚውለው። ጠላት በዚህ ነው አይገባችሁ? አዎ አንተ እኮ ወይም ደግሞ አንተ እኮ የተለየ ነህ፣ አንተ ከሌለ እኮ ቸርቹ የለም ይልሃል። ሞኝ ይህን ከተቀበልክ በቃ ዝም ብለህ ጠላት እንደ ኳስ ነው የሚጫወትበት። በፍጹም በፍጹም ሁላችን ይሄ ሲያቅተው ማን ነው ይሄ የሚደርሰው? ይሄ ያግዛል። አያችሁት? ያሉን አካል ነው። ራስ ማን ነው? ክርስቶስ። ሁሉን የሚያዝ ማን ነው? ጭንቅላት ነው ሁሉን የሚያዘው። እኛ ሁሉ ለራስ እንታዛለን። አልታዘዝም እኔ በግሌ እከሌ ነኝ የሚል የክርስቶስን ቦታ የሚወስድ ሲሆን ተገንጥሎ የሚወድቅ አካል ነው። በፍጹም አይሰራም። Paralyzed ሆኗል ማለት ነው። አሁን የማይታዘዝ ክፍል ቢኖር ለጭንቅላት paralyzed የሆነ useless ነው። ገባችሁ? እንደዛ ነው። ስለዚህ ሁላችን ለጌታችን ለኢየሱስ ክርስቶስ submit እናደርጋለን። መንግስት ንጉስ እሱ ነው። እግዚአብሔር ይመስገን። ሶስት ስዕሎች አሉት ኢየሱስ ክርስቶስ፣ office ኦች አሉት ስራው። አንድ ምንድን ነው? ቶሎ ቶሎ አንድ office ኦች አሉት ጌታ ኢየሱስ ምንድን ነው? ቶሎ ቶሎ ጊዜ ስለሌለ እኔ ደግሞ እንደዚህ እየተነጋገርን ብንማማር ነው ጥሩ ብዬ ነው። አንድ office ኡ ምንድን ነው? ነቢይ። አዎ ነቢይ እኮ ነቢይ፣ አዎ ነቢይ፣ ቆይ okay office ነቢይ። ጊዜ ስለሌለ ነው ብዙ discussion ምናምን ለመክፈት አንችልም። ነቢይ ምንድን ነው? የክርስቶስ office ኦች አሉት። ክርስቶስ ምንድን ነው የሰራው ጌታ ኢየሱስ ክርስቶስ? አንድ እግዚአብሔር በብዙ መንገድ ለአባቶቻችን ተናገረ። በዚህ በመጨረሻው ዘመን ግን በማን ተናገረን? በልጁ በክርስቶስ በልጁ ተናገረን ይላል። ነቢይ ማለት እግዚአብሔርን ወክሎ በሰው ፊት ቆሞ እግዚአብሔር እንዲህ ይላል የሚል ያ ነቢይ ነው። ትንቢትም ሊሆን ይችላል። የእግዚአብሔርን ቃል ብቻ የሚናገር እግዚአብሔርን ወክሎ የሚናገር ሁሉ በሰው ፊት የሚቆም ነቢይ ነው። ጌታችን ኢየሱስ ክርስቶስ ተናገረን በልጁ በብዙ መልክ ተናገረ። በፊት በሙሴ፣ በአብርሃም፣ በነቢያት፣ በሐዋርያት በብዙ፣ በመጨረሻው ግን በልጁ ተናገረን። ስለዚህ እኛ አሁን ስናገር አሁን የትንቢት ስራ እየሰራሁ ነው ማለት ነው። የነቢይነት prediction ብቻ አይደለም፣ የወደፊት ብቻ አይደለም። ቃሉን ስንናገር ነቢይ። ሁለተኛው ስራውስ ምንድን ነው? ጎሽ ካህን ነው፣ priest ነው። Okay ካህን ደግሞ ምንድን ነው? ሰውን ወክሎ በእግዚአብሔር ፊት የሚቆም ካህን ነው። Okay ስለ ሕዝቡ የሚማልድ፣ ስለ ሕዝቡ የሚጸልይ። ማን ነው ከእግዚአብሔር ጋር ያስታረቀን? ደሙን አቅርቦ መስዋዕት አድርጎ አሮን ነበረ በብሉይ ኪዳን። አሁን ብዙ እዛ ውስጥ እንደዚህ እንደዚህ ከገባው ሰዓቴ እልም ነው የሚለው። ስለዚህ እናንተ እንትን እንድትሉ በራሳችሁ እንድታዩት ነው። ማን ነው? ካህን ነው። ካህን አሁን የት ነው ያለው? እሱ ምን ያደርጋል? ስለኛ አሁን ይማልዳል። ክህነት ስራውን እየሰራ ነው። ይቆማል። በኢየሱስ ስም የምንለው ለምንድን ነው? ስለ እሱ ብለህ አድርግልኝ፣ በእሱ አማልደኝ ነው። ጠላት ደግሞ ምን ያደርጋል? ሌላ ነገር ያመጣል። የእሱን ስራ ለማቃለል በከሌ በኩል ሂድ፣ በክርስቶስ በማርያም በኩል ሄደህ እሷ ማርያም ሄዳ ለክርስቶስ ትነግርልሃለች። እሱ ደግሞ ሄዶ ለአባቱ ይነግራል። አሁን እሱ አምላክ ነው፣ አያማልድም። ይኸው ጠላት እንዲህ እያደረገ ሰዎችን ከእግዚአብሔር ሐሳብ ከጌታ የሚለይ ይሄ ነው። ለዚህ ነው እኛ ደግሞ መማር ያለብን፣ ማስተማር ያለብን፣ መኖር ያለብን። እሱ ምን ይላል? እንደሱ ያለ ሊቀ ካህን የለንም፣ ሁሉን ነገር ስለኛ የሚያውቅና የሚረዳ። ዕብራውያን ምዕራፍ 2 ቁጥር 14 ብናይ፣ ዕብራውያን ምዕራፍ 4 ቁጥር 14 ላይ ብናይ ስለሱ ክህነት ይናገራል። እንደሱ ያለ ካህን የለም። ሌሎቹ ተሹመው ነው፣ አለመሐላ ነው የተሾሙት። እሱ ግን በመሐላ የተሾመ ነው። እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎ በሱ ሾሞታል። ማን የእሱ ክህነት ደግሞ አንድ ጊዜ ደግሞ መስዋዕቱን ካቀረበ በኋላ ለዘላለም ጻድቃን ያደርገናል በአንድ መስዋዕት። አሮን ግን በየዓመቱ ለራሱም ኃጢአት ለሕዝቡም ኃጢአት ያቀርባል። የክርስቶስ ክህነት፣ የጌታ ኢየሱስ ክርስቶስ ድንቅ ስራ ታውቃላችሁ። ሙስሊሞች አሁን እንትን በቁርአን ውስጥ ሁሉ ነገር አለ። ስለ ክርስቶስ ኢየሱስ ንጹሕ እንደሆነ፣ ኃጢአት እንደሌለበት፣ ዓይን እንደሚያበራ፣ የሞተ እንደሚያስነሳ፣ እንደገና ለፍርድ እንደሚመጣ፣ ከድንግል እንደተወለደ you know ምን እንደሆነ leave የሚተውት ውስጥ የማያስገቡት ምኗን ነው መሰላችሁ? መስቀሏን አያስገቡም። እሱ አይደለም የሞተው፣ ሌላ ሰው ተክቶ አላህ እሱን ወሰደውና ሌላ ሰው ተክቶ እሱን የሚመስል አድርገው ሰቀሉ እንጂ እሱ አይደለም። ለመሰለ ዋናዋ ጠላትን ድምጥ ማጡን ያጠፋች እሷ ነቻ። መስቀሉ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን ግን የእግዚአብሔር የማዳን ኃይል ነው። ለፍጥረታዊ ሰው መንፈሳዊ ነገር ሞኝነት ነው፣ አይገባውም። እስኪ ጠላት እንዴት አድርጎ ይችን አይነካም። ይችን ብቻ ዋና ጭንቅላቱን የመታችው ምንድን ነው ያለው? Immediately በኃጢአት በወደቁ ጊዜ አዳምና ሔዋን ምንድን ነው ያለው? ከሴት የሴቲቷ ዘር ጭንቅላቱን እንደሚመታው ወዲያው ነው የተናገረው እግዚአብሔር። እሱ አላወቅም። እሱ አቤል መስሎት ቃየልን ሂድና ግደለው ብሎ አስገደለ። ምክንያቱም ይጠብቃላ። አንድ ድንግል ትወልዳለች። እሱ ያውቃል የተወለደ አቤል ይሆናል ብሎ። ቃየል የእሱ ነው፣ የጠላት ሰው ነው። በቅናት ወስዶ ገደለው አቤልን። የመጀመሪያው ግድያ። ሰይጣን ምንድን ነው ያሰበው? ይሄ ይሆናል እንግዲህ ብሎ አሰበ። ድንግል ትወልዳለች ሲል የሴቲቷ ዘር አለ። ነገር ግን እግዚአብሔር ይመስገን ያንን ነው የማይቀበሉት። አያችሁት ሰይጣን እንዴት እንደሚያስቀር። እኛንም እንደዚህ ነው የሚያደርገን። ዋናው focus ኣችን ላይ focus እንዳናደርግ ይሄ ዝባዝንኬ በሆነው ላይ ቡትቶ ላይ በቃ እንዲህ ይላችኋል መጥቶ በፊታችሁ። እንዴ on ነው፣ ቀይ ነው ግን ልክ ነው። እሺ okay፣ ይሄ ጥሩ ነው። ጥሩ sign ነው። ጥሩ sign ነው። እሺ አይሮፕላን take off ሲሉ እነዛ take off አድርጓል። ስለዚህ ቀጥል ብረር ነው የምትል። እሺ ስለዚህ ይሄ ነው issue። እምብርቱ ምንድን ነው ወንድሞች እና እህቶች? አገራችንን ተመልከቱት። አሁን ይሄ በእንትን ቀን ገብርኤል ሚካኤል ምናምን ሁሉ እኮ ማስደናበሪያ ነው። ያችን ጌታዬን ኢየሱስ እንዳይገኝ የይሁዳ አንበሳ የጠላትን ጭንቅላት የቀጠቀጠ የዲያብሎስን ስራ ሊያፈርስ የመጣ ይሲ ግደለኝ አለው። እንካ 3 ቀን እኮ ፓርቲ ነበር። ሰይጣን እኮ dance party ነበር። አገኘ ነው አይደለም? አላወቀም። በሶስተኛው ቀን ብቅ አለ የይሁዳ አንበሳ እና ከዛ በኋላ ድምጥ ማጡን አጠፋው። አሁን ስንት አገራችን በመንፈስ በጨለማ ብዙ ነገር የተያያዘ ነው። ብዙ አምልኮ መንፈስ አለ በአገራችን። ዶሮ ገብስማ ዶሮ፣ የበግ ዳለቻ በግ በሚካኤል በገብርኤል ታውቃላችሁ። በዛ ቀን በነዛ ቀን ዛር ሁሉ እንደሚነሳ፣ አዶ ከብሬ ሁሉ እንደሚነሳ አገራችን ተብትቦ የያዘው አበሾ ኢትዮጵያኖች የማንስማማበት ምክንያት ዋና መሰረቱ መንፈሳዊ ነው። Issue spirit ነው። ብዙ ከቤተሰብ የመጣ ልማድና ባህል ያ በልጆች ላይ ሁሉ በዘራችን ላይ ሁሉ ተጽዕኖ ያደርጋል። ያንን በጌታ በኢየሱስ ክርስቶስ ስም መስበር ነው። Renounce ማድረግ አለብን። ልጆቻችንን ባርክ፣ በኢየሱስ ክርስቶስ ስም የተባረክ በደሙ የተቀደስክ እግዚአብሔር ይባርክ እያልን ልጆቻችን ላይ እጃችን እየጫን መባረክ ነው። እግዚአብሔር ይመስገን። ጠላት እኮ ጠላት ነው። ይሄ የጠላት አገር ነው ያለ ነው። አገራችን ይሄ አይደለም። Okay። ስለዚህ አገራችንን ይሄ እና ያቺ ነች ዋና ቁልፏ እሷ ናት። አሁን እንዴት ሆና ነው ማርያም ሆና ሄዳ ለጌታ ኢየሱስ ክርስቶስ የምትነግርልን? እሱ እኮ እንደኛ ሊረዳን የማይችል ሊቀ ካህን የለንም። ሁሉን የሚገባው እንደኛ በሁሉ የተፈተነ ያለ ኃጢአት የሚረዳ ደሙን ያፈሰሰ ያለ ያለቀሰ፣ አልዓዛርን ሲያስነሳ ለምንድን ነው ያለቀሰው? ሊያስነሳው እንደሚያስነሳው ያውቃል። የሚል የእኛን ስሜት የነ ማርታን የነ ማርያምን ጩኸት ለቅሶ አይቶ ነው እኮ ያለቀሰው። ይህንን ጌታ ሌላ ሰው ነው እሱ አይረዳም፣ ሌላ ሰው ይዤ አማላጅ እሱ ጋር ያደርሰኛል። አያችሁት ጠላትን ደግሞ ሌላ በሙሉ ብታዩት ይሄ distraction ኑ፣ ይሄ ለምሳሌ በጠቅላላው health and wealth የሚለው ትምህርት ከዚህ ሀገር የሄደው በጣም በጣም የሚያሳዝነኝ ምንድን ነው መሰላችሁ? ትበላለህ፣ ትለብሳለህ፣ ታገኛለህ የሚል ሁል ጊዜ focus ኡ ምንድን ነው? ከጌታ ኢየሱስ ላይ ፈቀቅ እንዲል ነው ሁሉ ነገር ጠላት የሚሰራው። መጠንቀቅ ያለብን ጌታ የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን እየተመለከትን ሩጫችንን በትዕግስት እንቀጥል። ከእሱ ላይ አይናችን እንዳይነሳ። ኢየሱስ ኢየሱስ የይሁዳ አንበሳ። አገር ቤት ይዤ የሚሄደው መልእክት አንድ ነው። ይኸው ምንድን ነው? ይገባዋል። አይገባውም? ይህን ሁሉ ነገር እርግፍ አድርገን ልንተውለት እና እሱም ብቻ እንዲነግስ በሕይወቴ እንዲገዛ አይገባውም? ይሄ ነው በሰማይ ያለው አምልኮ። ይሄ ነው ወንድሞቼ እና እህቶቼ፣ ይሄ ነው። ምንድን ነው? ይገባዋል። ታርደሃልና ከወገን ከቋንቋ ለአምላካችን ነገስታትና ካህናት እንድንሆን አድርገሃልና ይገባሃል እያሉ እነዚያ 24 ሽማግሌዎች ነጭ የለበሱ የወርቅ አክሊል ያደረጉ አክሊላቸውን ያወልቃሉ። ምንድን ናቸው እነዚህ 24 ሽማግሌዎች? 12ቱ የብሉይን ክርስቲያኖች የሚወክሉ፣ 12ቱ የአዲስን የሚወክሉ ናቸው። ነጩ ልብስ ምንድን ነው? የክርስቶስ ጽድቅ ነዋ። ክርስቶስን ልበሱት። እሱ ጋር ሌላ አማላጅ አቅርቡ። አያችሁት እንዴት ሰይጣን እንደሚያሾፍ። ኢየሱስ ክርስቶስ ይገስጸው። ጌታ ኢየሱስ፣ የጌታ ኢየሱስ ድንቅ ስራ። እና እነዛ ምን ይላሉ? ይገባሃል፣ ይገባሃል ብለዋል። ከዚያ በኋላ አራቱ ፍጥረታት ታስታውሳላችሁ? አራት ፊት ያላቸው ታስታውሳላችሁ? እንዲህ እንዲህ በሉ አንዱ ዝም ብላችሁ አትበሉኝ፣ አታስደንግጡኝ። እና አራቱ ፍጥረታት የሰው ፊት፣ የመላእክ ፊት፣ I'm sorry፣ የሰው ፊት፣ የእርግብ ፊት፣ የአንበሳ ፊት፣ የበሬ ፊት ያለው ፍጥረት አራቱ ደግሞ ምን ይላሉ? እነሱም ይገባሃል ብለው ያመልክ። ምንድን ነው የአራቱ ፍጥረት? እነዚህ አንበሳው ማቴዎስ ነው፣ በሬው ማርቆስ ነው። የሰው ልጅ ይላል። የሰው ልጅ እያለ ነው የሰው ፊት ያለው። የሰው ፊት ያለው ደግሞ ሉቃስ ነው የጻፈው። ዮሐንስ ደግሞ መለኮት ነው፣ እርግብ ነው፣ divine ነው፣ አምላክ ነው ብሎ እነዚህ አራት ፍጥረታት ምን ይላሉ? የክርስቶስን ባህሪ ነው የሚናገሩት። እሱ ሲመጣ ንጉስ ነው። ማቴዎስ የጻፈው ለአይሁዶች ነው። ለምን እነሱ ንጉስነቱን still አልተቀበሉም። መሲህ ነው የተቀባው እሱ ነው ብለው still ወገኖቹ መጣ፣ ወገኖቹ አልተቀበሉት። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ያሉ ንጉስነቱን አላወቁም። ማቴዎስ በሙሉ የጻፈው ታስታውስ እንደሆን ብሉይን እየጠቀሰ ነው። ብዙ ማቴዎስ ውስጥ የድሮ ብሉይን ይጠቅሳል። ንጉሱ እሱ ነው የመጣው፣ ተሳስታችኋል፣ መሲሁ ነው ብሎ ነው የጻፈው አንበሳ። ማርቆስ ደግሞ እኔ ላገለግል፣ ላጥብ፣ ልሰራ፣ ላገለግል እንጂ ልገለገል አልመጣሁም። Servant፣ አሽከር፣ በሬ ማርቆስ። ሉቃስ ታስታውስ ነው። ማርቆስ ሄደ ይላል፣ አደረገ ይላል። እንደዚህ በጣም ድንቅ ነው እኮ የእግዚአብሔር ቃል። ይሄ ሁሉ እኮ በፕላን የተጻፈች ነች። መጽሐፍ ቅዱስ እኮ ድንቅ ነው። ሉቃስ ደግሞ የሰው ልጅ፣ ዶክተር ሉቃስ ሐኪም ነው። የሰው ልጅ እያለ ነው ብዙ የሚጽፈው፣ የሰው ፊት። ከዛም ደግሞ ጆን ዮሐንስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። መለኮት ነው፣ አምላክ ነው። Okay፣ እነዚህ ናቸው። እነዚህ ሁሉ ይገባሃል ነው የሚሉት። Okay፣ አሁን እንግዲህ ልጀምር፣ አልጀመርንም እኮ እንትናችንን። እኔና ፍቅሩ ብዙ ጊዜ ብዙ ውስጣችን አለ፣ ግድ የለም፣ እግዚአብሔር ይመስገን። የሐዋርያት ሥራ ምዕራፍ 20 አላችሁ እናንብብና ዛሬ የምንነጋገረው ነገር ወንድሞቼ፣ እዚህ ያላችሁት እናንተ የሳን አንቶኒዮን መገለባበጥ ትችላላችሁ። በእናንተ ኃይል አይደለም። ለጌታ ራሳችንን ብንሰጥ። ኤልያስ እንደኛ ሰው ነበረ፣ ጸለየ፣ ዝናብ አቆመ ለአገሩ በሙሉ። እንኳን ለሳን አንቶኒዮ ለአሜሪካን ሊያደርገን ይችላል። ይሄ እዚህ ያላችሁት አሁን በእውነት ነው የምላችሁ። ነገሩ ምንድን ነው? ሰይጣን ልጅ እያለ እያወናበደ focus እንዳናደርግ ሌላ ነገሮች ላይ እያየን፣ ችግሩ ምንድን ነው? ሚስቴ ናት። ሚስት ባል ነው ችግሩ። ይሄ ሰውዬ እንደዚህ እየተነጋገሩ ጠላት ዝም ብሎ ይስቃል። ምንም እሹ አለ። ጉዳዩ ያለው አይናችን በጌታ ላይ ሆነ፣ ይኸውና ጌታዬ እባክህን ይኸው ውሰደኝ፣ ደስ የሚልህን አድርግ በእኔ፣ እባክህ ለአንተ ልሁንልህ፣ ለአንተ ብቻ አድርገኝ። በቃ ታያላችሁ የእግዚአብሔር ክብር በዚህ ከተማ። እንኳን ይሄ የኢትዮጵያ ቀርቶ ነጩንም ሁሉንም ነው የምናገኘው። እግዚአብሔር እውነቴን ነው የምላችሁ፣ ይሄ ዝም ብዬ ያለ የምናገረው እግዚአብሔር ታላቅ አምላክ ነው፣ ድንቅ አምላክ ነው። ይቺ የምንጭበረበረው በዚህ እንወናበዳለን። ለዚህ ነው እግዚአብሔር ቃል አስቀድማችሁ የሚለው፣ ለዚህ ነው አስቀድማችሁ። አሁን ብዙ ጥሩ ነገር ሊኖር ይችላል፣ ግን አስቀድማችሁ ምንድን ነው ይቅደም የሚለው? ጽድቁን፣ የእግዚአብሔር መንግስት እሹ። አስቀድማችሁ እግዚአብሔር መንግስት፣ መንግስት ሲኖር ማ አለ ማለት ነው? ንጉስ አለ ማለት ነው። እሱን አስቀድሙት always. Okay, then you'll see። ሌላው ይሄ ቡትቶን ይጨምራል። እሱ ወፎችን እንኳን መግባለሁ፣ እናንተን አስርባችኋለሁ። Come on፣ ልብሱንም እንደማስጌጥ አታዩም? Lily አበባውን ማቤት እናንተ እምነት የጎደለ እናንተንማ ይልቁንስ እንዴት እግዚአብሔር እስቲ ባለ ዕዳ ይሁን፣ እስቲ ይጉደልበት፣ ለእሱ እንሁንለትና በቃ እግዚአብሔር ይመስገን። እሺ፣ 17፣ የሐዋርያት ሥራ ምዕራፍ 17። ጳውሎስ ከሚሊጢ ወደ ኤፌሶን ሰው ልኮ የቤተ ክርስቲያን ሽማግሌዎችን አስጠራ። አሁን ጳውሎስ ይህን ነገር፣ ይሄ ሶስተኛው ሚሽነሪ ጉዞው ነው። ወደ እየሄደ ነው፣ እያገለገለ ነው። ወደ መጨረሻው trip ኡ ነው ይሄ እና ወደ ከተማ ውስጥ መግባት አልፈለገም። ወደ የት እየሄደ ነው? ወደ ኢየሩሳሌም እየሄደ ነው። ነገር ግን በየቦታው ምንድን ነው ትንቢት የሚነገርለት? ግርፋትና እስራት ይቆይሃል እያለ እየተናገረው ነው። የት ይቆይሃል እያለው ነው። እሱ ግን ምን አለ? ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ። ትንቢት የሚነገረኝ ይሄ ነው። እንደዚህ አለ፣ አንተ አሜሪካ ልትሄድ ነው፣ ይታየኛል የሚሰራው ህንፃ፣ አሜን አሜን፣ እልልልል፣ ይሄ ቡትቶ እያደረገ ሰይጣን የሚያሾፈውን ይሄንን የት እዚህ ጋር አንድ ቦታ ታያላችሁ። ጳውሎስ እየሄደ ትንቢት ሲናገር ፈረስ፣ ነጭ ፈረስ ይታየኛል፣ ልታገኝ ነው ፈረስ። ያኔ መኪና የለማ፣ መኪና የለም መቼም ልሽ አያውቁም መኪና ምን እንደሆነ። Okay፣ የለም። አሁን ምንድን ነው የሚለው? ግርፋትና እስራት ይቆያል። እኔ ግን አለ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ቆጥራታለሁ፣ ይህን ስራዬን በደስታ እንድጨርስ ይላል። ሃሌሉያ፣ እግዚአብሔር ይመስገን። ለዚህ ነው ጌታ የሞተው። ስንት ወገኖች አሉን እያችሁት፣ ስንት ወገኖች አሉ። አሁን ኢትዮጵያ ውስጥ ብዙዎች ወጣቶች እንዴት ያለት ጌታ የሚጠቀምባቸው፣ ነገር ግን ጠላት እየመጣ ማን ያስተምራቸው? እኛም ራሳችን ቀድመን ይሄን ነው ቡትቶ ስንጎትት ነው የምንገኘው። እነዚህን ልጆች ወስዶ ኩትኩት አድርጎ ይሄ አይደለም ጉዳዩ፣ እዚህ ላይ አይደለም፣ ይሄኛውን እሱ ያስባል፣ እሱ ላይ አናትፍቅ፣ ልጁ ኢየሱስ ላይ ነው፣ ወንጌል ላይ ለእግዚአብሔር ዋጋ ለመክፈል ምንድን ነው ያለው? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን አሸንፌዋለሁ። ጌታ እኮ ከኛ ጋር ነው የሚወጣው። እግዚአብሔር ይመስገን። ይህን ወንድም ተመልከቱት። ጌታን የሚጠላ፣ ክርስቲያኖችን የሚያሳስር፣ ሃይማኖተኛ፣ ስንት ነገር ያለው በሕይወቱ፣ ነገር ግን ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ አለ። ቡትቶን ሌላውን በቃ ጌታዬ ብቻ፣ ኢየሱስ ብቻ ይክበር። ከዛ እንደዚህ ቢሆን ይሄ እውነቴን ነው የምላችሁ፣ እንኳን ኢትዮጵያውያን በእውነት ነው ጌታ ይመን። ይሄንን ነገር ደግሞ ለዚህ የምተውላችሁ በእውነት በዚህ ሳምንት ይችን chapter አሁን በሙሉ ከ17 ጀምሮ እስከ መጨረሻ ያለውን እየደጋገማችሁ እያነበባችሁ በጌታ ፊት እንዲናገራችሁ ጠይቁት ጌታ። ስለዚህ አስጠራ ይላል። ወደ እርሱ በመጡ ጊዜ እንዲህ አላቸው። ማንን ያስጠራው? ሽማግሌዎቹን፣ የኤፌሶን ቤተክርስቲያን ሽማግሌዎች ናቸው። ቶሎ እየሄደ ነው እሱ። ችግርና መከራ ግርፋት ይቆይሃል ተብለዋል። ወደዛ ይሄዳል። በ Passover ፋሲካ ኢየሩሳሌም ለመድረስ ነው ዓላማው። ያኔ እኮ አይሮፕላን የለም፣ መኪና የለም ወንድሞቼ፣ በእግሩ ነው የሚሄደው፣ በበቅሎ፣ በመርከብ፣ በብዙ ነገር፣ መርከብ ጀልባ ነበር። ወደ እርሱ በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ቀን ጀምሮ ዘወትር ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። Okay። እንዴት እንደምንኖር ወገኖቻችን ያውቃሉ። ወሬ አይደለም። እኔ አሁን እዚህ መስበክ እችላለሁ። Talk is cheap ይላል ፈረንጅ። መናገር ቀላል ነው አይደለም? ነገር ግን ኑሮዬ እንዴት ነው? ለማን ነው የምኖረው? ለሞተልኝ ጌታ እኖርለታለሁ። እሱ ሞተ፣ እኔ ለእሱ ልኖርለት። ባል ለሚስት ሊሞት፣ ሚስት ለባሏ ልትኖር ብሎ እግዚአብሔር ለቤትም የእሱን ያደረገውን ከቤት ጋር አያይዞ ይነግረናል። Okay፣ ታውቃላችሁ፣ እንዴት እንደኖርኩ ታውቃላችሁ። በአይሁድ ሴራ ምክንያት መከራ ቢደርስብኝም እንኳ፣ ተመልከቱ፣ ለጌታ ዋጋ ያስከፍላል ይሄ ወንጌል። ለዚህ ነው ጌታ ራሱን ካልካደ፣ እናቱን፣ አባቱን፣ የራሱን ሕይወት ካልጠላ ለእኔ ሊሆን አይችልም። ይሄን ነው የምንሰማው ቤተ ክርስቲያን አሁን በተለይ አሜሪካን ያጥለቀለቀው ምንድን ነው? በቃ ና ነው፣ ትበላለህ ነው፣ feel good ይነግሮታል። እንደ drug ያችን እሁድ ይወስዳል። እሁድ ደግሞ ይመጣል፣ ደግሞ ሄዷል። ትልቅ መጽሐፍ ቅዱስ ተሸክሞ ይመጣል፣ ደግሞ ይመጣል እሁድ ያችን ምን ሳምንቱን እንዲሁ እንዲሁ ዘንባዝኬ ሲሆን ይውላል። አንድ ነገር አታይም። ያው ገንዘብ እስከሰጠ ድረስ የሚሸገረው ያ ፓስተር senior ሞልቷል። System ነው። ይመጣል ደግሞ ይቀመጣል። እዛችሁ መቀመጫውንም ያውቃታል። ጨፈረ፣ ዘመረ፣ ሰበከ፣ ሄደ። ደግሞ ይመጣል። ደግሞ ምንም የለም፣ ባዶ ዝም ብሎ ብቻ ቀፎ ነው፣ ፍሬ የለም። ለልጆቹ እንኳ በረከት አይበቃም። ልጆቹ እንኳ አባታቸውን አይተው እኔ እንደ አባቴ ልሁን የሚል እንኳ ያችን እንኳ አያገኝም፣ እንኳን ለሌላው ሊተርፍ። ማለት ሁሉም እንደዛ ነው ማለት አይደለም። ነገር ግን አብዛኛው ገለባ ነው። ጥቂቶች ይኖራሉ። እግዚአብሔር አስራት አላስራት ራሱን አለምስክር አይተውም። ይኖረዋል። ጌታ ሁል ጊዜ ይኖረዋል። እግዚአብሔር ይመስገን። አዎ፣ እንዲያ ከና እንዴት ነው ታውቃ አይሁድ ሴራ ምክንያት መከራ ቢደርስብኝም እንኳ በፍጹም ትህትናና በእንባ ጌታን አገለግል ነበረ። ደግሞ በድብቅ አይደለም፣ ታውቃላችሁ። ይሄ ነው እንግዲህ ወንድ ማለት ይሄ ነው። ዝም ብሎ ቡትቶ ዝም ብሎ ብቻ መጮህ አይደለም። ይሄ ነው። በእንባ በትህትና በመከራ ሆን ጌታን እየታዘዝኩ ኖሬያለሁ። እናንተ ታውቃላችሁ። Open book፣ transparent ነኝ። አንዳች የተሸፈነ ነገር የለኝም። ሁላችሁም ታውቃላችሁ። እሰይ እግዚአብሔር ይመስገን። ለጌታ ይገባዋል እንዲህ አይነት ወንድ። Okay፣ ከዛ ምን ይላል? ቁጥር 20 ላይ ያያችሁት፣ በአደባባይም ሆነ በየቤታችሁ ሳስተምራችሁ የሚጠቅማችሁን ሁሉ ነገርኳችሁ እንጂ ምንም ነገር አላስቀረሁባችሁም። ከየቤት እየሄዱ ያስተምራል። የእግዚአብሔር ይሄ ቃል ከሌለ ህዝቡ ምንም አይጠቅምም። ዝም ብሎ መጮህ ብቻ ምን ዋጋ አለው? ቃሉን መብላት አለብን፣ ማሰላሰል አለብን፣ ማውጠንጠን። እግዚአብሔር መንፈስ ይኸው ሶስት ነገሮች ልንገራችሁ። ይሄ እነዚህ ቋሚ ነገሮች ናቸው። ምን አለ ጌታ ኢየሱስ ክርስቶስ ወደ አባቱ አይቶ ቃልህ እውነት ነው አለ። ቃልህ እውነት ነው። Thy word is truth። እኔ እውነት ነኝ አለ። እኔ ራሴ እውነት እናገራለሁ ሳይሆን እውነት ነኝ። My goodness፣ ማን እንደዚህ መናገር ይችላል? ትንሣኤና ሕይወት ነኝ ይላል። እኔ የዓለም ብርሃን ነኝ ይላል ጌታ። እኔ ነኝ፣ እኔ ነኝ፣ እኔ እኔ ነኝ ስሙ ነው እኮ። Okay። ከዛ በኋላ ምን አለ? መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል። ስላሴዎች በምንድን ነው involve የሆኑት? በእውነት፣ truth። እግዚአብሔር ይመስገን። ወደ እውነት ሁሉ ይመራችኋል። የጨለማው ገዢ እንደተፈረደበት ይመሰክራል። ዓለምን ስለ ኃጢአት ይወቅሳል። ኢየሱስን ያከብራል። ስለዚህ ምንድን ነው የምንፈልገው? አሁን እኛ ኢየሱስ ጌታን ስንቀበል ምንድን ነው የሚሆነው? መንፈስ ቅዱስ መጥቶ እኛ መንፈሳችን ውስጥ ይገባል። በመንፈሳችን ነው ከእግዚአብሔር ጋር communicate የምናደርገው። ያ ነበረ ሙታን ነበራችሁ በኃጢአታችሁ ምክንያት ሲል መንፈሳችሁ ሞቶ ነበረ። እኛ መንፈስ፣ ነፍስ፣ ስጋ ነን አይደለም? መንፈሳችን ሞቶ ነበረ፣ ሙታን። ነገር ግን ጌታን ስንቀበል ምንድን ነው የሆነው? መንፈስ ቅዱስ መጥቶ ሕያዋን አደረገን። ያ የተሰበረ relationship መንፈሳችን ከእግዚአብሔር ጋር communicate የምናደርግበት መንገድ ያ መንፈስ አሁን ሕያው ሆነ፣ ተነሳ። ነፍሳችንስ? ነፍሳችን ደግሞ አሁን እየተሰራች እየተለወጠች እየተለወጠች ምንድን ነው ነፍስ የምንለው? አእምሮ፣ ስሜት፣ ፈቃድ የምንለው ይሄ ሁሉ ሰው አሁን እንስሶች ነፍስ አላቸው? ምን ነው አላቸው? ታዲያ አእምሮ አላቸው አይደለም እንዴ? ፈቃድ አላቸው አይደለም እንዴ? አላቸው። እስቲ ነካ አድርጉና ሞክሩ። ስጋስ አካልስ አላቸው? የሌላቸው ምንድን ነው? መንፈስ የላቸው። እግዚአብሔር እኛን በአምሳሉ ፈጠረን ሲል ለዚህ ነው ከእግዚአብሔር ጋር communicate የምናደርግ intelligent beings። Look፣ እኛን እንደሚመስል እዚህ universe ውስጥ ሰውን የሚመስል ማንም የለም። በሙሉ እግዚአብሔር የፈጠረውን ተመልከቱ። Billions of things እግዚአብሔር። ይሄ space ራሱ እኮ ብትሄዱ ብትሄዱ መጨረሻው እኮ አይደረስም። በጣም እኒህ አይነት ድንቅ አምላክ ለምን ሰውን ታስበው ዘንድ የሰው ልጅ ምን አስጨነቀህ አለ ብሎ ዳዊት ጠየቀ። ለምንድን ነው ሰውን የምትፈልግ? ይወደናል። ለምን ቢባል ይሄ ነው እንግዲህ የሚያስደንቅ ነገር። ልናመሰግነው፣ ሁል ጊዜ ልንወደው፣ ልናከብረው የሚገባን ልዩ ነን፣ ይወደናል። በቃ ከኛ ጋር relation ደግሞ relationship ነው የተፈጠርነው። አያችሁት? እዩት እስቲ ራሳችሁ በሙሉ። ከዚህ በፊት ምን ተናግሬያለሁ? ይሄንን ሳን አንቶኒዮ አሁን ያንዳችሁ ቢሆን፣ አሁን ቦሩ ያንተ ቢሆን፣ ሳን አንቶኒዮ በሙሉ ያ plane ኦቹ በሙሉ ያንተ ቢሆኑ፣ ቆይ ነው፣ እውነቴን ነው የምልህ፣ ሁሉ ቢሆን ያንተ፣ አንድም ሰው ግን የምታናግረው ባይኖርህ ዓለም አትገኝም። ባትሆን ምን ትሆናለህ? ምን ይጠቅምሃል? አስቡት፣ ተመልከቱ። አያችሁት? ለ relationship እንደተፈጠርን ማወቅ ትችላላችሁ። እግዚአብሔር ከሱ ጋር relationship፣ በኋላ ከሱ relation ኣችን ጥሩ healthy ሲሆን ከሰው ጋራም relationship ይኖረናል። እግዚአብሔር ለዚህ ነው የሰራን። ስለዚህ ነው አያችሁት፣ ሁል ጊዜ ጠላት ግን ለመከፋፈል ለመለያየት የሚመጣው ለምን ነው? እሱ ነዋ ስራው ይሄ ነው። እሱ እንደዚህ ነው፣ counterfeit ነው። እግዚአብሔር ካረገውን ተቃራኒ ነው የሚሰራው። ሁሉን ነገር ብታዩ ይሄ equal right፣ የ women equal right ብትሉ፣ gay marriage ብትሉ ምንድን ነው የሚያደርገው? እግዚአብሔርን ሀሳብ እንዲቃረን። አሁን እንዴት ሆኖ ነው? ምን አለ ጌታ? እናንተ ወንድ ሴት አድርጎ ፈጠራቸው። እግዚአብሔር አይቶ አስቦ ለአዳም ፈጠረ እና ብዙ ተባዙ ምድርንም ሙሏት። እንዴት ሆኖ ነው ወንድ ለወንድ የሚባዛው? አያችሁ፣ ጠላት እንዲህ ነው የሚሰራው። ደግሞ ምን አለ? የሚስት ራስ ወንድ ነው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር አብ ነው። ክርስቶስ ከእግዚአብሔር ያንሳል በማንነቱ? እግዚአብሔር ነው እሱም። ነገር ግን ምን ነው የሚናገረው? Role ነው። የእግዚአብሔር መንግስት አስተዳደር ነው። የአስተዳደሩ አሰራሩ ነው። እሱ ደግሞ ያውቃል። የሰራን እንደዛ ነው። እሺ አያችሁ እንጂ it's not about የሴት ትንሽ ናት፣ ጭንቅላት የላትም። የማያምኑ ሰዎች የማይገባቸው ይሄ ነው። በስጋ አይን ስለሚያዩ ይሄ chauvinism፣ ወንዱን እንደ እንትን አድርጎ እንደ slave ናት እንደ ሚስት ምናምን ብለው ተነስተው liberation ምናምን የሚሉት እኮ ለዚህ ነው። አንዲት እህት ምን አለችኝ? እኔ ምን ነው liberate የሚሆነው? እኔ እግዚአብሔር ጌታ ነፃ የወጣው ሰው ነኝ፣ ምንድን ነው liberation የምፈልገው ምናምን አለች። እና ይኸው ይሄ ጠላት የሚሰራውን ስራ ነው የምላችሁ። እግዚአብሔር ግን ያስቀምጠው ሚስቱን ክርስቶስ ቤተክርስቲያን እንደወደደ ሚስቱን ይውደድ። Okay፣ እንዴት ነው የወደደው? እስከ ሞት ድረስ። ሚስት ደግሞ ልክ ቤተክርስቲያን ለክርስቶስ እንደምትገዛ። አንድ ጓደኞች መጡ እኛ ቤትና ባልና ሚስቶች ናቸው፣ ቅርብ ናቸው። እና ሚስቱን ጠየቅኳት፣ ባልሽን እንዴት ነው ትታዘዣለሽ፣ ታከብሬዋለሽ አልኳት። ወንድም ያለው እንዴት አላከብረው? ለእሱ እንደዚህ ለሚሆንልኝ ውድድ እንዲህ እግሩን ለምን አላጥበውም አለችኝ። ምንድን ነው እሱ ችግሩ ምንድን ነው እኮ አያችሁ፣ ጠላት የሚያደርገው በዚህ አእምሯችንን ይበትንና የእግዚአብሔር ቃል የለንም። መንፈስ ቅዱስ ቆይ ማን ነው የሚቀይረው? አስተሳሰባችንን የሚቀይር renew የሚያደርገን መንፈስ ቅዱስ ነው። ምን ተጠቅሞ ነው የሚለውጠን? ቃሉን ነው። ቃሉ ከሌለን እንዴት ሆነን ነው የሚሰራው በእኛ ለመለወጥ? እኛ የክርስቶስ ሀሳብ አለን ይላል። እንደ mind ኣችን we have the mind of Christ. Let this mind be in you which was also in Christ Jesus. በክርስቶስ የነበረ የእሱ አይነት አስተሳሰብ እንዴት ምን ማለት ነው? ሰዎችን እሱ በሚመለከተው አይነት አይን እናያለን ማለት ነው። እግዚአብሔር ጋር ያለን relationship እሱ እንደሚያለው relationship ይኖረናል ማለት ነው። ሁሉ ነገር የሚጀምረው ከዚህ ነው አለ። As a man thinks, so he is። ይሄን ነው ጠላት ውጊያው የት ነው? እዚህ ላይ ነው። ለዚህ ነው። ስለዚህ ቃሉን ካላነበብን፣ ለቃሉ ካልተገዛን፣ ለቃሉ ካልተንቀጠቀጥን፣ እሺ ብለን ካላልን እንዴት ሆኖ ነው ህይወታችን የሚለወጠው? እንዲሁ ዝም ብለን ብቻ ዘየ ዘየ ይሆናል። ዝላይ ብቻ እስከሚያልበን ዘለን ዘለን እንሄዳለን። ግን ምን ያደርጋል? ጥሩ ነው፣ ዝላዩ ጥሩ ነው። ግን ከቃሉ ጋር ሲሆን ሲኖር ያ መሰረቱ ሲሆን priority ነው። ሁል ጊዜ የቱ ነው የሚቀድመው? አስቀድማችሁ ንጉስነቱን። አዎ ንጉስ ይሁን እሱ፣ ንጉስነቱ በህይወታችሁ ይኖር። ከዚያ በኋላ ሌላው ቦታውን ይይዛል። አትጨነቁ። እኔ በቃ ይሄ ነው። እሺ እንቀጥል። እሺ እያያችሁ ነው አይደለም? እሺ ምንም ነገር ቁጥር 21 ላይ ነን። ስለዚህ በየቤታችሁ 20 ምን ይላል? በአደባባይ ሆነ በየቤታችሁ ላስተምራችሁ የሚጠቅማችሁ ነገርኳችሁ እንጂ ምንም ነገር አላስቀረሁባችሁም። እናንተን እንዴት ነው የምወስዳችሁ? አሁን ወንድሞቼና እህቶቼ የቤተ ክርስቲያን ሽማግሌዎች መሪዎች ናችሁ። እናንተ በሙሉ ብዙዎቻችሁን አውቃችኋለሁ። እግዚአብሔር ጸጋ በውስጣችሁ ያለ አገር መምራት የምትችሉ ወገኖች ናችሁ።
Okay፣ በቃ ምን ነው ብቻ ይሄን ቃል ለእናንተ ነው የምነግረው። እግዚአብሔር በእናንተ ተጠቅሞ ይህንን ምድር፣ ይህን ሳን አንቶኒዮ መፈወስ ይችላል ጌታ። Okay፣ አይሁድም ሆኑ፣ ቁጥር 21፣ አይሁድም ሆኑ አሕዛብ ንስሐ ገብተው ወደ እግዚአብሔር እንዲመለሱና በጌታችን በኢየሱስ ክርስቶስ እንዲያምኑ አስጠነቀቅኳቸው። Okay፣ አሁን message ኣችን ምንድን ነው? ወንጌል ነው። ምንድን ነው ወንጌል? ሰዎች 21 ነው ያነበብኩት። ሰዎች ወደ እግዚአብሔር ንስሐ እንዲገቡ፣ በክርስቶስ እንዲያምኑ፣ ይሄ ነው ወንጌል። ለዚህ ነው በቃ ይሄ ነው መልእክታችን፣ ይሄ ነው በቃ period። ንስሐ ምንድን ነው? እናንተ ብዙ ጊዜ ስለምትወስዱ እኔም ራሴ እየመለስኩ መሄድ ይኖርብኛል። ንስሐ ምንድን ነው? አለመድገም።
ወይም መመለስ።
እሺ፣ okay። ንስሐ
ማለት ኃጢአቴን
እሺ፣ okay።
ወደ ጌታ ተመልሻለሁ።
እሺ፣ አዎ ልክ ነው፣ እሱ ልክ ነው። እንደሱ ነው የምታደርጉት። እሺ፣ okay። አይ ጥሩ ነው ማለት ነው። ጥሩ ነው፣ ጥሩ ነው። አይ that's okay, that's good። እሺ፣ አሁን ንስሐ ግባ ሲል ንስሐ ሁል ጊዜ አስተሳሰብን መለወጥ ነው፣ መለወጥ ነው። ለምሳሌ አሁን wrong direction የምትሄዱ ከሆነ freeway ላይ ምንድን ነው የምታደርጉት? ተነጋግረናል ከዚህ በፊት። መጀመሪያ እንወጣለን፣ exit፣ ከዛ በኋላ turn around and come። እንደዛ ነው ንስሐ። ድሮ ስለዚህ ኃጢአት የነበረኝን አመለካከት እለውጣለሁ፣ ከእንግዲህ በቃ እላለሁ። አስተሳሰቡን ነው መጀመሪያ። አስተሳሰቡ ካልተለወጠ ተመልሰን እናደርጋለን። አሁን ልጅ እንደዚህ ሲያጠፋ ምንድን ነው የምንለው? ትንሽ ልጆች አሁን እንደ ማነች አቢጌል፣ አሁን እሷ sorry በል ብትላት sorry ትላለች። ግን እሷ ምንም አይገባት ተመልሳ። አዎ ዝም ብሎ sorry ብቻ አይጠቅምም። Sorry ሳይሆን አስተሳሰብ ቀይሮ መመለስ። ይሄ ነገር አይ ምን ማለታችን ነው? እግዚአብሔር ይሄንን እንደሚመለከተው የኔንም አስተያየት ከእሱ ጋር አደርጋለሁ። ስለዚህ ኃጢአት ያለኝ አመለካከት ተቀየረ። No፣ ይሄ wrong ነው ብዬ እቀበላለሁ። አለበለዚያ ምንድን ነው የምናደርገው? ብዙ ጊዜ ስናደርግ rationalize እናደርጋለን። ይሄ ነው ወይም ደግሞ behavior ኣችን rationalize ወይም ደግሞ የምናደርገውን attitude ኣችንን ሁሉ፣ አመለካከታችን ወይም ስራችንን ሁሉ እንትን እንላለን፣ justify እናደርጋለን። ይሄ እባክህ ሁሉም ነው እንደዚህ እያል ይኸው እንደዚህ የሆነ ነው ነገሩ ለውጥ የማይመጣ፣ በህይወታችን ድልን የማናገኘው። Okay፣ ስለዚህ ምን ይላል? ይሄ ወንጌል ነው። ወደ እግዚአብሔር ንስሐ በክርስቶስ ማመን፣ ይሄ ነው መልእክቴ። ይህን ወንጌል ለሁሉ አደርሳለሁ፣ ለወንጌል ራሴን ሰጥቻለሁ ይላል። ይችን መልእክት ለምድራችን ማድረስ አለብን። የእኛ ሀገር የሄዳችሁ እንደሆነ ጽድቅ ምንድን ነው የሚመስላቸው? የሚደረግና የሚሰራ ነው የሚመስላቸው። ይህ ሰዓት እንደው ባይኖር እንደው ጥሩ ነው። የኢትዮጵያ ሰዓት ቢመጣልኝ እኔ አሁን ምንም ገና አንድ መጀመሪያ ነው እንደው። እሺ፣ ምን ላይ ነበርኩ አሁን የጀመርኩት?
21 ላይ ነው።
No, የተና የምናገረው የነበረው ምን ነው? No, ከሱ በፊት እ እ እሱማ በፊት ጀምረን አንድ 5 ደቂቃ ሆነኝ ከጀመርኩ። አሁን መጨረሻ ላይ ያለው sentence።
ኢትዮጵያ ውስጥ የሚያስቡት አሁን
ጎሽ፣ ይኸውልህ እግዚአብሔር ይባርክሽ የኔ እህት፣ እሰይ እንኳን አጠገቤ ተቀመጥሽ። እና ኢትዮጵያ ውስጥ አሁን ጽድቅ ብሎ የኛ ሕዝብ የሚያስበው ምንድን ነው? የሚደረግ የሚሰራ ይመስለዋል። አባ ብእሴ የሚባሉ እንዴት አይነት የተማሩ ናቸው። በእንትን ውስጥ ገዳም ሆነው ጉድጓድ ቆፍረው እዚህ ድረስ ቀበሩ ራሳቸው። ለምን? ኃጢአት እንዳልሰራ ጨንቋቸው እንዴት ያርጉት አይደለም? አያችሁት? ምንድን ነው ይሄ? እንግዲህ ወንጌል ነው። ማን ነው ጽድቅ? ምንድን ነው ጽድቃችን? ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ምን ይላል? ጽድቃችን፣ ጥበባችን፣ ቅድስናችን፣ ሕይወታችን ክርስቶስ ነው። Okay፣ ክርስቶስን ስንቀበል ጽድቅ ተቀበል። እሱ ስለ እኔ ኃጢአት አደረገው። ሁለተኛ ቆሮንቶስ 5:21፣ እኔ እሱን ስለ እኔ ኃጢአት አደረገው፣ እኔ ምን እንደሆን? የእግዚአብሔር ጽድቅ እሆን ዘንድ፣ አደርግ ዘንድ አይደለም፣ እሆን ዘንድ። መሆንና ማድረግ አይለያይም። Okay፣ ከመሆን ማድረግ ይከተላል። ግን the other way አይሆንም። Religion እንደሱ ነው። አድርግ አድርግ እንድትሆን በጭራሽ አይሆንም። እንዴት ሆኖ? ጽድቃችን በእግዚአብሔር ፊት የመርገም ጨርቅ ነው። አያችሁት? ስለሆንን ነው ጽድቅ ስራ የምንሰራው። መጀመሪያ እግዚአብሔር ያጸድቀናል ማለት መንፈስ ቅዱስ በእኛ ውስጥ ያድራል። እግዚአብሔር እንደገና ተወለድን፣ አዲስ ሰዎች ሆንን። አሁን ምን እንሆናለን?
ጌታን እናደርጋለን። አሁን ያ ለምን ጌታ እንዲወዱ እኔ ምን ላድርግ ብትሉት ጌታ ምን እወድሃለሁ፣ ይኸው ልጄን ሰጥቻለሁ። ታዲያ እኔ ምን ላድርግ አሁን? እኔ እንደወደድኩህ ውደድ፣ እኔ ይቅር እንዳልኩህ ይቅር በል። ስራ የሚመጣው ከዛ ነው። ኃይሉን ደግሞ ማን ነው የሚሰጥ? እሱ ነው፣ በመንፈስ ቅዱስ። ቅድም ወንድማችን አንብቦልናል። በኃይል አይደለም በመንፈሴ ነው። አንተ ተራራ ምንድን ነህ በዘሩባቤል ፊት አለ። አዎ ማን ነው? መንፈስ ቅዱስ። ሃሌሉያ። መንፈስ ቅዱስ ሲመጣ የኔ ወንድም ሃሌሉያ። ብዙ ጊዜ አንድ ጸሎት አለ፣ ለራሴ የምጸልየው ለወገኖች የምጸልየው። እግዚአብሔር ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ ተዘዋወረ፣ በዲያብሎስ የታሰሩትን ሁሉ እየፈታ። የሚቀጥለው ነው ዋና ነገር። ሁላችንም ይህንን እንዳሚስናል። እግዚአብሔርም ከእርሱ ጋር ነበረ። አዎ አያችሁት፣ ይሄ ነው እግዚአብሔር ከኛ ጋር ይሁን። ሁልጊዜ ስትጸልዩ ጌታን ይህን ጠይቁት። ከኔ ጋር ሁን እባክህ፣ ከሚስቴ ጋር ሁን፣ ከልጆቼ ጋር ሁን እግዚአብሔር አንተ። ግን ታዲያ እሱ እንዳይሆን የሚያደርገውን ነገር ማስወገድ ያስፈልጋል። እሱ ከጨለማ ጋር ህብረት የለውም። ለዚህ ነው እኮ አስወግዱ የሚለው እኮ መምጣትና እኛን ማስጠጋት እቅፍ ማድረግ ይፈልጋል። ግን እኛ ያንን ጨለማ ስራ ስንሰራ ሊሆን አይችልማ። እግዚአብሔር ብርሃን ነው፣ በእርሱ ውስጥ ጨለማ የለም። ከእግዚአብሔር ጋር ህብረት አለን ብለን በጨለማ ብንመላለስ እንዋሻለን። እሱ ግን በብርሃን እንዳለ በብርሃን ብንመላለስ የልጁ የክርስቶስ ደም ያነጻናል፣ እሱም ከኛ ጋር ህብረት ይኖረዋል። አያችሁት? ስለዚህ አንደኛ ዮሐንስ 1:9 ነው። ስለዚህ ዋናው issue ምንድነው? እኛ ለጌታዬ በቃ ብቻ ራሳችን መስጠት። ይኸው ጌታዬ እባክህን። ደግሞ ምንድነው መሰላችሁ? እሱን ሲልከው ምን አደረገለት? ኢየሱስን እኔን ሲልከው ጌታ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው። እኔ ሲልከው እሱን በምን አይነት የእንስሳ ምሳሌ ነው የላከው ጌታ? በግ። በግ እኮ የመጨረሻ dumb animal ነው። ምን is the most dumbest animal is sheep። አንዱ ተከትሎ ገደል ሲወድቅ ሌላው መጥቶ ይወድቃል። ፍየል ግን ቅመም ናት። ፍየል ጮሌ ናት። ፍየል ብዙ ማትነካው ገደል ተራራው ምኑ የምትወጣው በጣም ጮሌ ናት። ደግሞ ስጋዋ መድኃኒት ይሆናል ይባላል። የማትበላው ነገር የለም እሷ የማትቀምሰው። ስለዚህ ያን herbal ነገር ሁሉ ስለምትበላ ይሄንን ጨጓራው ምናምኑ ጣ ያደርግልናል እኮ የእሷን ስጋ ስንበላ። Okay። ስለዚህ ምን አለ? አብ እኔን እንደላከኝ እኔ እናንተን እልካችኋለሁ አለ። ስሙ እንግዲህ ይኸውላችሁ አብ እንዴት ነው እሱን የላከው? እንደ በግ። እኛን እንዴት ነው የሚለን? እኔ ይኸው እንደ በግ በተኩላዎች መካከል እልካችኋለሁ። ኦ ኦ ኦ ኦ። በግ already dumb ነው ተባብለናል። ተጨማሪ ምን መጣ? ተኩላ መሃል። ቆይ አንድ ስዕል ነበር መስሪያ ቤቴ። እንደዚህ አንድ ድመት፣ ድመት ናት በሙሉ እንትን ዙሪያውን የከበቧት አንበሶች ናቸው። መሀል ነው እንዲህ ያዋታል። ዙሪያው ስዕል ነው። እኔም ከየት አግኝተው እንደሰሩት አላውቅም። እንዲህ ያዋታል። መሀላቸው ነች እና ግራጭ ምንም ማድረግ የምትችለው ነገር የለም። በቃ hopeless case ነው። ከላይ መጥቶ ምንጥቆ ማውጣት ከሌላት አለቀላት። እና እንደ በግ በተኩላዎች መካከል አብ እኔን እንደላከኝ እናንተ ልካችኋለሁ። እንዴት ነው ታዲያ? እንዴት ነው እንዴ? ጎበዝ፣ እንዴት ሆነህ ነው ለራስህ የምትቆመው? እንዴት ሆነህ ራስህን የምትከልለው? እንዴት ሆነህ ነው ሚስትህን ልጅህን የምትከልለው? በግ በተኩላ ተመልከቱ። ምን እያለ ነው ጌታ? እናንተ ለራሳችሁ አይደላችሁ፣ አትቁሙ። እኔ ነኝ የምጠነቀቀው ለእናንተ። እናንተ ብቻ እኔን አምናችሁ ሂዱ። በቃ okay። ጌታ እኮ ይሄ ነው። እኔ ይላል። ታዲያ ይሄ የኢትዮጵያ አገልጋይ ያያችሁት ነው ፓስተር ካለ እስቲ ና ልጸልይልህ አብዮ ቡትቶ ምንም እርባና ሰይጣን ይስቃል፣ ደስታው ነው። ሰይጣን ልክ ነው የሚያስገባው። አሁን ለጊዜው ምን ይላል? የሚያምኑትን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያደርጋሉ። ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያቶች። በምን መለየውን ማወቅ አለብን ወንድሞቼ። ማወቅ በፍሬያቸው ታውቋቸዋላችሁ። Miracle በመስራታቸው አይደለም። ነቢይ ከሌ ነቢይ ነኝ ሐዋርያ ቅብጥርዮ የሚባል ቡትቶ። እግዚአብሔር አንድ ዓላማ ነው ያለው፣ ልጁን መግለጥ ነው የሚፈልገው። Okay፣ ልጁን ነው የሚገልጠው። Okay፣ ምን ይላል? ይሄ እንቁ በዚህ ሸክላ ዕቃ ውስጥ አለን ይላል። Okay፣ ሸክላው ማን ነው? እንቁ ማን ነው? ክርስቶስ ነው። እንዴት ነው ያ ክርስቶስ የሚታየው? ሸክላው ምን መሆን አለበት? መሰበር። እኛን ስብር። ለዚህ ነው በተኩላ መሃል የሚልከን እንድንሰባበር አቅም የለንም ብለን ጌታ ላንተ ማን አለኝ እንዴት ሆኜ ነው ጌታ እባክህ። አዎ ይሄን ነው የሚፈልገው። በቃ አንተ ሂድ፣ እኔ ያለሁልህ፣ ጀርባህን እጠብቃለሁ። Okay፣ የይሁዳ አንበሳ እሱ እንደኛ እንደ በግ ስንሄድ እሱ እንደ አንበሳ በሕይወታችን ይገለጣል። የይሁዳ አንበሳ ሃሌሉያ! ልክ ያስገባዋል ይሄን ጠላት የፈለገው ለምን situation አይሆንም። ቅድም ወንድማችን ሲነግረን ነበር፣ እግዚአብሔር ለእኛ ደረሰልን። ያ ጥይት ሲተኮስ ወንድሙ ጓደኛው ሞተ። ግን እሱ ጻድቅ ሆኖ ያኛው ኃጢአተኛ ሆኖ አይደለም። እሹ ዓላማ አለው እግዚአብሔር። ይሄ ህይወት ያልፋል። ዓላማ አለው እግዚአብሔር፣ ፕላን አለው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን ይላል። ፕላን አለው ለእያንዳንዳችን። እናንተ ለልጆቻችሁ ፕላን አታወጡ? አታወጡ? ልጁ ማንም የማያስብ እናትና አባት ልጄ እዚህ ደርሶ ጥሩ ትምህርት ቤት አግኝቶ ትዳር ይዞ ቤት ገዝቶ ማይላለ የምትቻላችሁ ቢሆን ሁሉን ነገር አታዘጋጁም? Okay፣ እግዚአብሔር እንግዲህ ተመልከቱ፣ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በክርስቶስ መረጠን። Okay፣ ያውቀናል። ዓለም እኔን ጠይቁ፣ ዓለም ሳይፈጠር እኔ የለውም። ይሄ አምላክ እኮ ጊዜ የለውም፣ ከጊዜ ውጪ ነው። ሁሉን ያያል። የሚገርም ነው። እኔ ይሄ ነው አምላክነቱ፣ በጣም በጣም ትልቅ ነው። Okay፣ ልጁ ዳቦ ቢለምነው ድንጋይ የሚሰጠው አለን ይላል። ልጁ አባዬ ዳቦ ሲል ብላ ብለህ እንጂ ድንጋይ ትሰጠዋለህ? እንሰጠዋለን? አንሰጥም። እናንተ ክፉ ሆናችሁ ደግ ማድረግን ካወቃችሁ የሰማዩ አባቴ እንዴት ለሚወዱት ለሚጠይቁት መልካም ነገር ይሰጣቸው። Okay፣ ተመልከቱ። ከኛ እሱ ውድድርም የለም። The best father፣ በጣም ቆንጆ አባት የሚባለው ከእሱ ጋር ሲነጻጸር ክፉ ነው። ምን እያለን ነው ጌታ? እነሱ የሚያስብልን የሚወደን የለም በጭራሽ። እንደው በደንብ አለ ሐሳብ ለጥ ማለት እንችላለን። ጌታ ይመስገን። እኛ ሄደን መንግስቱን መስራት ወንጌል፣ ይሄ ጳውሎስ እንደሚለው በፈተና በእንባ ምንም ነገር ለመቀበል ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ። እሱ ያስባል። እሱ ካላለ ደግሞ አንዲት ጸጉር የሚነካ እነዚህ እኮ እናንተ ወንድሞች፣ ይሄ መልእክት ጌታ በእውነቴ ነው ለእናንተ ነው። በእውነት መሪዎች ናችሁ ራሳችሁ። እግዚአብሔር ቤት ትንሽ ትልቅ የለም። ሁላችን ጌታ አሁን ሁሉ ነገር እግዚአብሔርና ለመገንባት ለመሰራራት የተመረጥን ነን። እግዚአብሔር ለዚህ ነው እዚህ ያመጣን። እና እኔ ዛሬ ስጸልይ ሌላ መልእክት እያሰብኩ ነበር። በኋላ ይሄን መልእክት ነው ጌታ የሰጠኝ ለዚህ እና እነዚህን እናንተ መሪዎች ናችሁ፣ ሁላችን አገልጋዮች ነን። ሁሉ ሰው ይሄ ከ class የሚያወጣ ዝም ብሎ ሰው የመጣው ጠላት እያመጣ ለማስቆም የእግዚአብሔርን ክብር እንዳይገለጥ ለማድረግ ሙከራ ነው። ጌታ ጋር እንደዚህ የለም። እሱ ዛሬ የተወለደው ዛሬ የሚያውቀው እኔ 80 ዓመት ሆነ አንድ ቀን ሆነ ለጌታ ራሱን ከሰጠ አንድ ሰው ጌታ ይኸውና እባክህን ተጠቀምብኝ፣ እኔ ደስ የሚልህን አድርግ፣ እንካ ሰውነቴም አእምሮዬም ፈቃዴንም ላንተ ጌታዬ ላንተ ልኑርልህ እባክህን ብትሉት አቤት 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 ይመጣል። ቀስ እያለ የሚመጣው እሱ ቶሎ እንትን አይልም። ሰይጣን ከፊት ነው የሚሰጣችሁ ነው። ወንጌል ነው፣ ወንጌል ነው መፍትሄው። ወንጌል ምንድን ነው? ክርስቶስ ሞተ፣ ተቀበረ፣ ተነሳ። ይሄ ነው ወንጌል። ይችን ወንጌል ነች ለሕዝባችን ማድረስ። ጽድቅ ኢየሱስን መቀበል ማለት ጽድቅ ነው። አማላጅ ጠበቃ እሱ ነው። በአብ ዘንድ ጠበቃ አለን። ሌላ ሰው ጋር አይደለም እንሄደው፣ የትም አንሄድም፣ እሱ ጋር ነው በቀጥታ። እሺ፣ አሁን ቁጥር 21 ላይ ነበርን አይደለም? አይሁድም ሆኑ አሕዛብ ንስሐ ገብተው ወደ እግዚአብሔር እንዲመለሱና በጌታችን በኢየሱስ ክርስቶስ እንዲያምኑ አስጠነቀቅኳቸው። Okay ይላል አይደል? ተመልከቱ፣ አይሁድም ሆኑ ማንም ንስሐ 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 ወደ እግዚአብሔር በክርስቶስ እምነት፣ ይቺ ነች ወንጌል። Okay። አሁንም እዚያ ስደርስ ምን እንደሚደርስብኝ ሳላውቅ በመንፈስ ቅዱስ ታዝዤ ወደ ኢየሩሳሌም መሄዴ ነው። መንፈስ አዞታል፣ ግን ደግሞ የተናገረውን ነገር ይቀጥላል። ይሁን እንጂ በየከተማው እስራትና ችግር እንደሚገጥመኝ መንፈስ ቅዱስ ነግሮኛል። የእግዚአብሔርን የጸጋ ወንጌል፣ ምንች የጸጋ ወንጌል? ክርስቶስ ሞተ፣ ተቀበረ፣ ተነሳ። እሷን ለማድረስ ለማስተማር ከጌታ ከኢየሱስ የተቀበልኩትን የማገልገል ግዴታ ከፈጸምኩ ለሕይወቴ ዋጋ አልሰጠውም፣ ለነፍሴም አልሳሳለትም። ይሄንን ደስታ መጨረስ ነው የምፈልገው። በቃ አለ አይደለም። ቁጥር 25 እስካሁን በእናንተ ሁሉ መካከል እየተዘዋወርኩ የእግዚአብሔርን መንግስት ሰብክ ነበር። አያችሁት? ብዙ ጊዜ የምታዩት ምንድን ነው? ሰው የራሱን መንግስት እየሰበከ ነው የሚሄደው።
ሰዎች ወደ ራሳችን እንዲመጡ፣ እኛን እንዲያዩ፣ እንዴት አይነት አስተማሪ፣ እንዴት አይነት ፓስተር፣ እንዴት አይነት እከሌ ምናምን ነቢይ ነቢይ አቤት አቤት እንድንባል ነው አይደለም። የእግዚአብሔር መንግስት ነው። እሺ፣ እግዚአብሔር ክብሩን ለሰው አይሰጥም። Okay። ስለዚህ ይሄ ነው እግዚአብሔር መንግስት። ጌታ ንጉስ ነው። Okay፣ ንጉስ ነው። ቅድም የተነጋገርነው ነቢይ ነው አል፣ ካህን ነው አል፣ ሶስተኛ ደግሞ ንጉስ ነው። ንጉስ ነው። Okay፣ ንጉስ ነው። ይህንን በፍጹም መርሳት የለብንም። እሺ፣ ለምሳሌ ቁጥር 25፣ እስካሁን በእናንተ ሁሉ መካከል እየተዘዋወርኩ የእግዚአብሔር መንግስት እሰብክ ነበረ። ምንድን ነበር የሚሰብከው? ስለ ጳውሎስ አይደለም። ስለ ጳውሎስ እንዴት ኃይለኛ እንደሆነ፣ ተአምር እየሰራ እንዴት አይነት ነቢይ እንደሆነ አንድ ነገር የለም እንደዛ። እንደውም አንድ ጊዜ መሰዋዕት ሊሰውላቸው ሊያመልኳቸው ሲሉ ምንድን ነው ያደረጉት? ጳውሎስና ልብሳቸው ኧረ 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 እንኳን እዚህ እንኳን እንደዛ ተደርጎለት እዚህ ገና ለማግኘት የማይሰራው ታንግራ የለም። Okay፣ እሰብክ ነው። Okay፣ የት ጋር ነበርኩ? 25 እና ያነበብኩት አለ። የእግዚአብሔር መንግስት ሰብክ ነው። ከእንግዲህ ወዲህ ግን ከእናንተ ማንም ከቶ ፊቴን እንደማያይ አውቃለሁ። አዎ፣ በጣም በጣም እንትን ነው። በጣም ነው ወገኖች፣ ወንድሞቼ፣ ያን ነገር ወንድሞቻችሁ ጓደኞቻችን precious ናቸው። Precious ናቸው ነን። እርስ በርሳችን መጣጣል በፍጹም ምንድን እንደምናደርግ ታውቃላችሁ? ወንድምን ስንጥል ወይም በወንድም ላይ አንድ ነገር ስንናገር፣ በስተጀርባ ሹክ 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 ስንል ስለሌላው ሰው ምን እንደምናደርግ፣ ክርስቶስ ደም የተከፈለበትን precious ዕቃ እያረከስን ነው። አናረክሰው አንችልም፣ እኛ ነን የምንረክሰው። ነገር ግን አያችሁት ምን ያህል ጸያፍ እንደሆነ። ይሄ አንደኛ የእግዚአብሔር መንግስት ነው። እኛ ስራችን ይሄ ነው፣ መንግስቱን መስበክ ነው፣ ወንጌል ነው። Okay፣ እንደገና ደግሞ ቤተ ክርስቲያን ስንል ቅድም እንደተነጋገርነው አካል ነን፣ እጅ፣ እግር፣ ዓይን ነን፣ አንድ ነን። እንዴት ብሎ ሰው ራሱን አሁን በቦክስ ይመታል? አይመታም። Stop። የጤና ነገር አለ። ስለዚህ እርስ በርሳችን ልንገነባባ ልንበረታታ ገንቢዎች ነን። አሁን ብታዩ አንደኛ ቆሮንቶስ ምዕራፍ 3ን ብታዩት የግንባታ ስራ እንደሆነ አብረን ሰራተኞች ነን ይላል እግዚአብሔር። እኛ ደግሞ አብረነው እንድንሰራ ይፈልጋል። ነው አብረነው እሱ ደስ የሚለው ይሄ ነው። አብረን ሰራተኞች ነን። እግዚአብሔር በቃ እኛ ለሱ ብቻ ብንሆንለት ለመንፈስ ቅዱስ እሺ ብንል ይሄ ነው በቃ እቺ ስንለው ወስዶ እኛን ይጠቀማል። እኔ ወንድሜ በሚያስፈልገው ጊዜ ለሰው በሚያስፈልገው ቦታ የሚያስፈልገውን ቃል ለሚያስፈልገው ሰው እግዚአብሔር ይሰጠናል፣ ይልከናል። ጌታ ይጠቀምብናል። ህይወታችን እግዚአብሔር ከኛ ጋር ይወጣል። አቤት ደስ ሲል! ታስታውሳላችሁ፣ አንድ ጊዜ እግዚአብሔር አልመጣም አለው ሙሴ፣ እናንተ መሃል አልገባም። ለምን እንደሆነ ታውቃለህ? አጠፋቸዋለሁ አለ። የእግዚአብሔር presence ሊመጣ አልችልም። ጠላት ሊገጥማቸው ነው፣ ወደ promised land እየሄዱ ነው። ነገር ግን እኔ ከመጣው ይሄ ህዝቡ አንገተ ደንዳና ነው፣ stiff necked ይለዋል። Stiff necked people። ኢትዮጵያውያን በቀጥታ ከነዚህ ሰዎች የባስነን እኛን የሚደርስብን የለም። እዚህ እንደዚህ አቤት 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 ጌታ እውነት የምንላቸው እናንተ አሁን እውነት ነው ውሸት? ይሄ አሁን ታውቃላችሁ አለ አለ። እግዚአብሔር ምን ይላል? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ለምንድን ነው ይሄን የሚያደርገው? ምክንያቱም ከእሱ ጋር መሆን አንችልማ። ጨለማ ስራ ነዋ ይሄ። ሰይጣን ይሄ ነው ዋናው ስራው ይሄ ነው እኮ። ሰው ለምን ነው የወደቀው? Root cause ኡ ምንድን ነው? ዝሙት ሰርቶ ነው። ሔዋን ዝሙት ሰራች እንዴ? ጠጣች፣ ሰከረች፣ ምን አደረገች? ሰው ገደለች? ምን ነው ያደረገችው? እንደ እግዚአብሔር ሆን ትሆኛለሽ አላት። ጥሩ ነው አለች እሷ። እንዴ እችማ ተገኝታ በጭራሽ አይሆንም። አይ አልቅም የኢትዮጵያ ነገር። እሺ ቁጥር ስሙ እንደሚለውን ቁጥር 26 ላይ ስለዚህ ከእናንተ አንድ እንኳ ቢጠፋ ኃላፊነት እንደሌለብኝ በዛሬው ቀን አስገነዝባችኋለሁ። አንድ እኔ እግዚአብሔር አንድም ጊዜ ወደ ኋላ ብዬ አላቅም። ሁሉን የምችለውን የተላኩትን ፈጽሜያለሁ። እናንተስ እኛስ ምን ይሰማችኋል? አንድ ቀን አንድ ወንድም ምን አለ፣ church ያለ ወንድም ነው፣ ስቶክተን በነበርን ጊዜ ነው። እና ምን አለ እንደዚህ፣ ከሁሉም የሚያስፈራኝ ነገር አለ፣ በዚያ ቀን ልክ ወደ ፍርድ የነጭ ዙፋን ፊት ይቀርባል አለ። ሰው ሁሉ መልስ ይሰጣል። የመጨረሻው ከ1000 ዓመት ከነገስን በኋላ የመጨረሻው ፍርድ በሚሰጥበት ትልቅ ዙፋን ችሎት ስንቀርብ እያንዳንዱ ሰው ይቀርባል። በዚያ ቀን አለ፣ በዚያ ቀን አንድ አብሬው ሰራ የነበረ ሰው ከዛ ሂድ ተብሎ ከጌታ ፊት ተባሮ ወደ ገሃነም ሲሄድ እንዲህ ሲያልፍ ዞር ብሎ እንዲህ ሲያየኝ አንድም ቀን ሳልነግረው ስለ ጌታ፣ ያ ነው አለ የሚያስፈራኝ። እንደው ተመልከት፣ አንድ ቀንም ሳልመሰክርለት አብረን እየሰራን እና ያስፈራኛል አለ። በጣም ትልቅ ንግግር ነው። አያችሁት? ምን ይላል ጳውሎስ? አንድም የሚቆጨኝ የለም፣ ማንም ለማንም ነግሬያለሁ። አዎ ዘመዶቻችን አሉ፣ እህቶቻችን አሉ፣ ጓደኞቻችን። ጠላት ምናምን ወይ አንድ ነገር ያመጣና እንዳናነጋግራቸው ያመጣል። እኛም ደግሞ ኮፍ ኮፍ እያልን አዎ ብለን አይ እሷ አይኗን አያሳየኝ። አይ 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 እንዴት አያችሁት? አሁን ተመልከቱ፣ እንዴት የተላክነው እኮ ተመልከቱ፣ የተቀበልነው ወንጌል እንዴት ምን አይነት ጸጋ! ሰው cliff ላይ ደርሶ ሲወድቅ ዘራራራራ ተብለን አንልም። እንኳን ከዚህ ተመልከቱት፣ ሳንናገር ዝም አፋችን ዘግተን እንዴት ቢኖረን እኮ በእውነት ይሄ ነገር እንዴት እኔ አሁን ለዘመዶች በስጋ ለሚዛመዱ ስማቸውን በብዙ እየጠራሁ ነው፣ እየጠራሁ ጸልያለሁና ጌታ ጸልዩልኝ እናንተ እንደው ጌታ ሆይ እባክህ ምናልባት የመጨረሻ ጊዜ ሊሆነኝ ይችላል፣ ምናልባት እዛ የሚሄድበት I don't know፣ ግን ለዘመዶቼ በሙሉ ለማቃቸው በሙሉ በቃ ሰብስቤ ጌታ እባካችሁ እባካችሁ ጌታ ይሻላችኋል ብዬ የጌታን ወንጌል ለማድረስ ሀሳብ አለኝና እግዚአብሔር ይርዳኝ። አዎ በተለይ ነቢይ በሀገሩ አይከበርም አይደለም፣ በጣም ከባድ ነው እና ጸልዩልኝ እንዲሁ ጌታ አእምሯቸው ካመጣው። አዎ እና እናንተስ ጠይቁ የሚገባ ለሰው ሁሉ ነግራችኋል። የመቀበሉ ያለመቀበሉ እኮ የነሱ ፈንታ ነው፣ እሱ በእግዚአብሔር ፈንታ ነው። እኛ ግን መናገር ወንድሜ ጌታ ሞቶልሃል፣ ጌታ ይወድሃል፣ እባክህን በሱ እመን ተቀበለው ብለን መናገር። ምን ይላል? ምን ይላል? አየችሁት? አንድ እንኳ ቢጠፋ ኃላፊነት እንደሌለኝ በዛሬው ቀን አስገንዝበ ጥፋት ካለ የእናንተ ነው እንግዲህ ኃላፊነት ነው የሚላቸው፣ ኃላፊነቱ የእናንተ ነው። Okay የእግዚአብሔርን ሐሳብ ሁሉ ነገርኳችሁ እንጂ ምንም ያስቀረሁባችሁ ነገር የለም። በእኔ በኩል አንዳች አልተውኩም በምንም አይነት። ተመልከቱ፣ ይሄ ሰውዬ እኮ ክርስቶስን የሚቃወም ክርስቲያን ጠላት የነበረ ነው። እንዲያያችሁ ጌታ ነገር ሲገባን እንዲህ ነው የሚያደርገን እንጂ ዝም ብለን እንደው በቃ ብለን ብቻ አንኖርም። 28 መንፈስ ቅዱስ እናንተን ኤጲስቆጶሳት አድርጎ ሾሟችኋል። እንግዲህ ለራሳችሁና ለመንጋው ተጠንቀቁ። ለራሳችሁና ለመንጋው ተጠንቀቁ። እንዴት ነው የሚጠነቀቁት? እግዚአብሔር በገዛ ልጁ ደም የዋጃትን ቤተ ክርስቲያን ጠብቁ። የማን ናችሁ እናንተ እያንዳንዳችሁ? ይሄ በክርስቶስ ደም የተገዛ። አሁን እናንተ አሁን መኪናችሁን መኪና ብሎ መኪናችሁ ውስጥ እንትን ብሎ ከፍቶ ምን የምትፈልገው ወይድ ቢላችሁ ምን ነው የምትሉት? መኪናችሁ ውስጥ ገብቷል። ቁልፍ ተመሳሳይ ቁልፍ እንዳለው አላቅም። እሱን እንግዲህ እሱን ተውና technical part ኡን መኪና ውስጥ ገብቶ ወይ ምን ነው የምትፈልገው ቢላችሁ ምንድን ነው የምትሉት? አስቡት። እኛ በክርስቶስ ደም የተገዛ እያንዳንዳችን የራሳችን አይደለንም፣ በዋጋ ተገዝታችኋል። Okay, reality ው ይሄ ነው። Okay, ተመልከቱት። እያንዳንዱ ስለ ራሴ መገዛትም ካወቅኩ ስለ እህቴ ስለ ወንድሜ መገዛት ደግሞ ማወቅ አለብኝ። እንዴት ሆኖ ነው ወንድሜን በክርስቶስ ደም የተገዛውን ዝም ብዬ የምጥለው፣ ቂም የሚይዝበት ቁልፍ አድርጌ ብዘጋበት እንዴት ሆኖ እኔንም እግዚአብሔር ይቆልፍብኛል አይደለም? የበደሉን ይቅር እንደምንል ይቅር በለን። አያችሁት? ይሄ እኮ ወንጌል ነው እኮ። ይህን ወንጌል ይዘን ነው እኮ እንዲሁ እየተወናበድን እንዲሁ በቃ የምንኖረው። አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እሺ ጠብቁ። እኔ ከሄድኩ በኋላ ስሙ እንግዲህ አሁን እኔ ከሄድኩ በኋላ ለመንጋው የማይራሩ እንደ ተኩላ ጨካኞች የሆኑ ሰዎች እንደሚገቡባችሁ አውቃለሁ።
ከየት ነው የመጡት እነዚህ? ከውስጥ ነው ከውጭ ነው? No አይልም። ከውስጥ አይደለም፣ ከውጭ ነው። ለመንጋ እንደ ተኩላ ጨካኝ የሆኑ ሰዎች እንደሚገቡባችሁ፣ ስለዚህ ከገቡ ከውጭ ነው የመጡት አይደል? አዎ፣ እንደሚገቡባችሁ አውቃለሁ። ከውስጥ ስላሉትም ይናገራል። ቀጥሎ ግን ገና ነው እሱ። አሁን ከውጭ ስለሚመጡት ነው። ምን ይላል? ጨካኞች ተኩላዎች፣ ለመንጋው የማይራሩ። እንደዛ ነገር አይታችኋል? እናያለን። ለመንጋው የማይራሩ ተኩላዎች በፍጹም። አሁን እኔ እናንተ ጋር ክፍል እንትን ለማለት ብል እናንተን አሁን ለመከፋፈል እኔ ቀላል ነው፣ መክፈል እችላለሁ። እና እንደዚህ አንድ አቋም ብይዝ የሚደግፈኝ አለ፣ የሚቃወመኝ አለ። ቀላሉ ምን አህያ እንኳን ይከፍላል። አህያ እኔ ይሄን አህያ አልወደውም፣ ያኛው አህያ ነው የሚሻለው ይላል። ስለዚህ ሁለት ቦታ ትከፈላላችሁ። አትከፈሉ። የሚወደው አለ፣ ይሄንን አህያ ያንን የሚወድ አለ። ስምን ነበራቸው። እኔ እረኝነት ሁሉ ጠብቄ ሰርቻለሁ። አልታውቁ እንደሆነ አባቴ ገበሬ ነው። እኔና ወንድሜ እረኝነት ሁሉ ሰርተናል። አህያ ከብቶ እና ስም አላቸው። ጆሮ የሚባል በሬ ነበረ። ምንድነው ደግሞ አህያም አለ። ልግመኛ አህያ አንዳንዱን አንወዳቸው ማለት ነው። አመፀኛ አህያ አለ። ስትመቱት እንዲህ ይላል ብቻ ቂጡንና አይሄድም። እውነቴን ነው የምላቸው። ለመክፈል ምንም ትልቅ ነገር አይደለም ልላችሁ ነው። ጠላት ደስታው ነው። ምንም እውቀት የሚጠይቅ አይደለም። ለማገናኘት ነው እኛ የተጠራ ነው፣ ለማያያዝ ነው። ለመንጋው የማይራሩ ጨካ ከውጭ ይመጡባቸዋል። ስራቸው ነው የሚያሳያቸው። እግዚአብሔርን የማያውቅ ነው ይሄ። ስለዚህ ይሄን በፍሬው ነው የምታውቁት። ደግሞ በስብከቱ አይደለም፣ ተአምር መስራቱ አይደለም። የፈለገውን በጣት ማስኬድ ይችላል። ሂትለር ዲስኩር መናገር ህዝቡን በሙሉ አልነቀነቀውም እንዴ? አይደለም እንዴ? ጀርመኒን በሙሉ ህዝቡን አይ የሚል ሰምታችሁታል? Quote ያደረገውን እንትን ንግግሩን ሰምታችሁታል? እጅ ጆሮዬ ላይ አለ። አሁን እኔ ጀርመን አልችልም፣ ግን አይሽብል ሃይ ማን ይለው ዋ አሉ። በቃ ይሄ ታዲያ ቴሶ ፈስ ነው እኮ፣ ዋጋ የለውም። ይሄ ምን ጨለማ በእውነት ነው የምላችሁ። ነገር ግን ዝቅ ጌታ ኢየሱስ ክርስቶስ ምን አደረገ? ሁሉን በእጁ እንደሰጠው አውቆ፣ ከየት እንደመጣ አውቆ ከመቀመጫው ተነሳ። ሃሌሉያ፣ እግዚአብሔር ይመስገን። ከዚያ በኋላ ምን አደረገ? ሳህን አመጣ። ሳህን አመጣና ደቀ መዛሙርቱን እግር ማጠብ ጀመረ። የኔ ጌታ ስሙ ይክበር። ይህን ጌታ ነው የምናመልከው። ተነሳ። የአሳ አጥማጆች እግር ነው እኮ፣ እኛ ጫማ እኮ የላቸውም። ደስቲ ምን አሳ የሚሸጥ አሳ እኮ በሎሚ ብታሹት ሴቶች እንኳ ሰርታችሁ አይለቅም ሽታው። የንጉሶች ንጉስ ነው፣ የጌቶች ጌታ። ምን አላቸው? ታያላችሁ ያደረግኩትን አለ። ታያላችሁ ያደረግኩትን። እናንተ ጌታ ትሉኛላችሁ፣ መምህር ትሉኛላችሁ፣ ነኝ። እኔ እግራችሁን ካጠብኩ እናንተ እርስ በርሳችሁ ልትተጣጠቡ ይገባችኋል። ይህን ነገር ማወቃችሁ ጥሩ ነው። ብታደርጉት ግን ብፁዓን ናችሁ። ብታደርጉት ግን ምን አለበት ወንድሜን እግር ባጥብ? ለምን አልዋረድለትም ለጌታዬ? ምን አለበት? እግዚአብሔር ይመስገን። ጌታን የምጠይቀው ሁል ጊዜ ነገር አለ። ጌታ ሆይ እባክህን የሕዝብህን እግር በፍቅር ልጠብ። የኔ ጌታ ምንም አልፈልግም፣ እኔ ገንዘብ አልፈልግም፣ ስልጣን፣ ምንም ነገር ምድር ላይ የምፈልገው ነገር የለም። እባክህን ለጌታዬ ለአንተ እባክህን የኔ ጌታ ለሕዝብህ ባሪያ ልሁን፣ አንተን የሚገባ ለአንተ የሚገባ ምስክር አድርገህ ላከኝ። ጌታዬ ምንም አልጠይቅህም ነው የምለው። በእውነት ይሄ ነው ጌታ። ምንም ነገር እኔ አሁን ይሄንንም ደግሞ የሚሰጣችሁ ጌታ ነው። አሁን እኔ ልዩ ነኝ ወይም እኔ መንፈሳዊ ነኝ ለማለት አይደለም። ብትቷም ምንም ዋጋ የለውም። እግዚአብሔር ነው ሰውን የሚቀይር። እኔ ከእናንተ የባስኩት ነግሬያችሁ እንደሆን ነግሬያችኋለሁ። ስለ መኪናው አይደል መስመር የያዘብኝ አልነገርኳችሁ? ነግር አንተ አልሰማህም? ተኝተህ ይሆናል ያን ጊዜ። ጊዜው ግን ይሄ ያልከው አንድ ሰዓት ያልከው እውነት ነው። ሂድ እሰይ። ኧረ ይሄ ልጅ እንደው እግዚአብሔር ይባርክህ። እሺ thank you።
ምንድነው የሆነው መሰላችሁ? እንትን ወደ አርብ ነው እኮ ደግሞ ላስተምር prison እኮ ሲሄድ እኮ ነው፣ ደግሞ ያው ለማስተማር ነው እኮ የሚሄደው። ሲሄድ ይሄ fast lane አለ አይደለም? Fast lane የግራው በዛ ላይ truck ይሄዳል። ይሄ ውሃ ቦቴ ውሃ ድሮም ቦቴ የምንለው ኢትዮጵያ እሱን የሚነዳ ዝም ብሎ ቀስ ብሎ ነው የሚሄደው እና express lane ኑ fast lane ኑ ላይ አለ። በዚህኛው ቀድሜው እንዳልሄድ እዚህም መኪኖች አሉ። እሱ ደግሞ ቀስ ብሎ ነው እኮ የሚሄድ። በኋላ እንዴት ልሂድ? ይህ ሰውዬ ንጉሥ ያለው በዚህ እንደሚመጣ አቅም እንዴት ነው? ምንድን ነው ችግሩ? ምንድን ነው? እውነት ነው። እናንተ ትስቃላችሁ፣ ለእኔ እኮ ትልቅ እንትን እኮ ነው። እና በኋላ ብል አይለቅም። በኋላ እነዛ ሄዱ፣ clear ሆነ ይሄኛው የቀኙ በቀኙ በኩል ሄድኩና እሱ still በዛው በ fast lane ኑ ዝም ብሎ እየሄደ ነው። ከፊቱ ገባሁ፣ ፍሬቻም ሳላሳየው መልእክት እንዲገባው ነው። የንጉስ መኪና ለንጉስ መንገዱን ዘግቶታል ለማለት ነው። አያችሁ። እና እንግዲህ አሁን ተመልከቱት። እንግዲህ አሁን ላስተምር ሁሉ ነው የሚሄደው። እግዚአብሔርን ቃል አውቃለሁ ማለት አውቃለሁ። እና በኋላ ክላክስ አረገ። እኔም መልሼ ሰጠሁት ክላክስ። ለመሰላችሁ የምትስቁት እናንተም ስራችሁን ታውቃላችሁ። አውቃችኋለሁ። እናንተም ሁላችን ናችሁ። ሁላችን በሽታዋ አለችብን። ያቺ ትዕቢቷ ሁሉ ሁሉ ጋር እሷ ነች ችግራችን እኮ። ጌታን መስቀል ላይ ያደረገው እኮ እሱ ነው። ሌላ እኮ አይደለም፣ ሌላ አይደለም። በኋላ እንግዲህ ምን አልኩኝ? ነገርኳቸው። እዛ ስደርስ አይ አስተማሪያችሁን ታሪክ ልንገራችሁ ብዬ ነገርኳቸው እስር ቤት። እና ጌታ ሆይ ምን ይሻለኛል እንግዲህ እባክህን አስበኝ አልኩት። በቃ ግን እግዚአብሔር የተመሰገነ ይሁን። በጣም በጣም በእውነት ነፃነት እያገኘሁ victory እያገኘሁ ነው የምሄደው እና ይሄ ጌታ ይመስገን። ስለዚህ ሁላችን ተንሸራተን መውደቃችን አይቀርም። ነገር ግን pattern ኣችን አይሆንም። ይሄ አይሆንም። በየቀኑ በዚህ ተመልሰን ያንኑ ኃጢአት እየመለስን እየመለስን የ10ም ዓመት ጌታ ሆይ ከዚህ አላቀኝ ማለት የለብንም። ማደግ አለብን። በጸጋና በእውቀት እንደግ ይላል። Okay እንቀጥል። ምን ይላል? እኔ ቁጥር 30 እንዲሁም አንዳንድ ሰዎች ከመካከላችሁ ተነስተው ጠማማ ትምህርት በማስተማር ብዙ አማኞችን ወደ እነርሱ ይስባሉ። አሁን ከውጭም የሚመጡ አሉ፣ ከውስጥ ደግሞ የሚነሱ አሉ። ከመሃላችን okay ምንድነው የሚፈልጉት? ጠማማ ነገር በመናገር አዲስ ትምህርት አመጣን ወይም አንድ ነገር አድርገው ብቻ ዳንኪራ፣ ከዛ በኋላ ምን ለማምጣት ተከታይ ወዴት? ወደ ክርስቶስ አይደለም፣ ወደ ራሳቸው። ስለዚህ ከሁለት አቅጣጫ ነው፣ ከውጭም ይሆናል፣ ከውስጥም ይሆናል። Okay ምንድን ነው ብላችሁ ደግሞ እኛ ደግሞ እንትን inspection fruit inspector ያደረጋችሁ ሰው የለም። ስለዚህ ማየት ያለብን ራሳችንን ነው። እኔ ጌታዬ ሆይ እኔስ ምን አይነት ነኝ? አንድ ላንተ ነው ወይስ ለራሴ ነው ብለን ራሳችን መጠየቅ። በየቀኑ ጌታ ሆይ እርዳን፣ ወደ ራሴ ሰዎችን ከመመልከት ከሰው የሚመጣውን ክብር ከመሻት አድነኝ እያል ጌታ ሆይ በአንተ ፊት መኖርን አስተምረኝ እያል መጸለይ ይገባናል። Okay እግዚአብሔር ይመልስልናል። ነገር ግን ረሃቡንም የሚሰጥ መልስም የሚሰጥ እሱ ነው። አምላካችን ይመስገን። ስለዚህ ይላል ቁጥር 31 ስለዚህ እያንዳንዳችሁን 3 ዓመት ሌሊትና ቀን እንባዬን እያፈሰስኩ እንደመከርኳችሁ እያስታወሳችሁ ተጠንቀቁ። አያችሁት? እንባ እያፈሰስኩ መከርኳችሁ፣ ተጠንቀቁ። ይህንን ነገር እንደዚህ ከውጭ ይመጣ ተኩላ ለመንጋው የማይራራ okay፣ ይህንን ማወቅ አለብን። ፍሬው ነው ይሄ። እኔ ለምሳሌ በእኔ ምክንያት ክፍልፍል የሚመጣ መስሎ ከተሰማኝ ቶሎ ወንድሞቼ እኔ ከዚህ እወጣለሁ እንጂ እናንተ እንድትከፋፈሉ አይሆንም ብሎ ለጌታ ሲል ይተዋል። እውነተኛ ሰው በምንም አይነት መንገድ ግን ሲከፍል ቀጥሎ ዝም የሚል ሰው ይህ ሰው ጌታን አያውቅም። የሚሰራው ተኩላ ተኩላ ነው ማለት ነው፣ እንደ እግዚአብሔር ቃል መሰረት ህዝቡን የሚከፍል። Okay። ስለዚህ ይሄ ግልጽ ነው አይደለም? ይሄ ማወቅ አለብን። አሁንም ይላል ለምንድን ነው አደራ የሰጣቸው? ተመልከቱ። አሁንም ቁጥር 32 ሊያንጻችሁና በቅዱሳን መካከል ርስት ሊሰጣችሁ ለሚችለው ለእግዚአብሔርና ለጸጋው ቃልም አደራ ሰጥቻችኋለሁ። ስለዚህ ለቃሉ ቃሉን እንብላ ወንድሞቼ እህቶቼ፣ እንወቅ የእግዚአብሔርን ቃል እንመገብ፣ meditate እናርግ፣ እንታዘዝ። በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል እግዚአብሔር። ይሄ ነው እግዚአብሔርን ማምለክ ማለት ይሄ ነው። እግዚአብሔር የሚያመልኩትን በእውነትና በመንፈስ ያመልኩት ዘንድ ይገባል ይላል። እንደዚህ ነው ለእግዚአብሔር ቃል ስንንቀጠቀጥ ዝቅ ስል ወንድሜ አንተ ቅደም እዚህ ላይ እባክህን። እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ባይሆንም እንኳን ይቁጠረው እንደዛ። Okay። እኛ ግን ምንድን ነው የምናደርገው? ዞር በል። አንዱ በጣም ጥሩ እኔ አውቃለሁኝ። በ Ethiopian church ኦች ብዙ ሽማግሌም ነበርኩ፣ የ Sunday school ኃላፊም ነበርኩ። ብዙ ብዙ አህያ እንዳለችው ነው አይደል? አህያ ያለችውን ታውቃላችሁ አይደል? ማቴዎስ ያውቃል። ታውቃለህ? የማያውቅ ሰው አለ? አህያ ያለችውን አታውቅም? ያልፈሳንበት ዳገት የለም ብላለች አህያ። ብዙውን ተራራዎቹን hill ኦቹን አስፈስተውኛል አውቃቸዋለሁ ነው የምትለው። አታውቁም፣ እረኞች ስላልሆናችሁ ብዙዎቻችሁ። ኧረ ተጭና ምናምን ስትጭኗቸውም እነሱ የሚያደርጉት ነገር አለ አህዮች። እና ብዙ እኔ እረኛ መሆን አለባቸው ያለ ማወቅ። እና ምንድነው የሚታየው? ብዙ ቦታ በብዙ ቸርቾች ውስጥ ነው ያለው ይሄ። እና አንዱ በጣም እግዚአብሔር የሚጠቀምበት ከሆነ አሁን እንደዚህ መዝሙር ይሁን ስብከት ይሁን ማስተማር ይሁን መስበክ ይሁን ምንም ብቻ ያኛው መቅበር ነው የኛ ሰው insecurity ነው ብዬ ነው የማስበው። በጣም በራሳችን እግዚአብሔር የማን እንደሆን እግዚአብሔር የማ ልጆች እንደሆን በእግዚአብሔር ያለንን ትምክህትና ድፍረት እና ቦታ አናውቅም። ማንነታችንን ማን አሁን የት ነው ያለነው? እኛ አማኝ የሆነ የት ነው ያለው? በአብ ቀኝ። አዎ፣ በአብ ቀኝ በክርስቶስ በክርስቶስ በክርስቶስ። አዎ፣ በግድ የለም ገብቶናል፣ ሀሳብ ተቀምጠናል። አዎ፣ ስለዚህ ኤፌሶን ምዕራፍ 2 ላይ ነው። እና ምንድነው ክርስቶስ የሞተው ለእኔ ነው አይደለም? ሁሉ ነገር ለኛ ነው። Okay፣ ለራሱ አይደለም። እሱ ሲሞት እኔ ነኝ የሞትኩት። እሱ ሲቀበር ተቀበርኩ፣ እሱ ሲነሳ ተነሳሁ። እግዚአብሔር ቃል ያስተምረናል። አሁን የት ነው ያለሁት? በሰማይ በእግዚአብሔር ቀኝ ተቀምጫለሁ። እንዴት? በክርስቶስ። ያችን ምሳሌ ሁል ጊዜ አትርሱ። እሷን ሁል ጊዜ እኔን ወስዶ እኔ ነኝ ይሄ ወይ እናንተ አማኝ የሆነ ሰው ይሄ ክርስቶስ ነው እና በክርስቶስ ውስጥ ነው የሚያደርገን። ክርስቶስ ያለበት ነው ክርስቶስ። ስለዚህ ሁሉ የእሱን ጽድቅ ነው የለበስኩት። ክርስቶስ እግዚአብሔር የሚያየኝ በክርስቶስ ነው። Okay፣ በቃ ከእንግዲህ እኔ ህይወቴ ለዚህ ነው ጳውሎስ ምን አለ? ህይወቴ ክርስቶስ ነው። አዎ that's it። ሌላ life የለንም እኛ በክርስቶስ በኢትዮጵያ በአማርኛው በ በእንግሊዝኛው in I N in Christ በክርስቶስ በክርስቶስ። ኤፌሶን ብታነቡ በክርስቶስ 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 ይላል። ስለዚህ ሁሉ ነገር በክርስቶስ ነው። ስለዚህ እኔ ከሆንኩ እሱም ነው እሱም ነው በክርስቶስ የሆኑ። ስለዚህ ሁላችን ምንድን ነን? አንድ ነን፣ አንድ አካል ነን። እግዚአብሔር ድንቅ እኮ ነው የተሰራው እኮ ድንቅ ስራ ነው ወንድሞች። እሺ ከዛስ እየጨረስን ነው። ምን ይላል? አሁንም ሊያንጻችሁ በቅዱሳን ርስት ሊሰጣችሁ ለሚችለው ለእግዚአብሔርና ለጸጋው ቃልም አደራ ሰጥቻቸው። አሁን የሚነግረው ለሽማግሌዎቹ ነው። አደራ የሚላቸው ህዝቡን ሁሉ ገባችሁ። እኔ የማንንም ብር ወርቅ ወይም ልብስ አልተመኘሁም፣ በፍጹም አልተመኘሁም ምንም ነገር። ምኞት ጸንሳ ምን ትወልዳለች? ኃጢአት ካደገች በኋላስ ሞት። ይሄ እዚህ ግዛት ማን ነው? የጨለማው ገዢ በዚህ ግዛት ነው፣ የሱ ግዛት ነው ይሄ። አያችሁት? ስለዚህ ምንድን ነው የሚለው? እኔ የማንም ብር ወይም ወርቅ ወይ ልብስ አልተመኘሁም በጭራሽ። በገዛ እጆቼ እየሰራው ራሴንም ሆነ ጓደኞቼን እረዳ እንደነበር እናንተ ራሳችሁ ታውቃላችሁ። Okay፣ ድንኳን እየሰፋ አብረውት ያሉትንም ይረዳል። ከህዝብ ገንዘብ መረዳት መቀበል wrong ነው ማለት ነው? No አይደለም። የሚያበራየውን በሬ አፉን አትሰር ይላል። መርዳት መደጋገፍ ምን ችግር የለውም። ግን ለዛ አይደለም እኔ የምሰራው። አላማዬ ምኞቴ ይሄ ነው። በሚቻለኝ ራሴን እረዳለሁ። ግን አቅም ከሌለኝ እግዚአብሔርን መረዳዳት ይገባናል። ግን አያችሁት ሀሳቡን ምን እንደሚል፣ የማንንም እንትን አልተመኘውም። በገዛ እጆቼ አብረው ላሉት ሁሉ፣ አብረውት ላሉት ሁሉ፣ ሉቃስ አብረውት ብዙ ይጓዛል። ቲቶ እነ ጢሞቴዎስ ብዙዎቹ አሉ። አፍሮዲጡ ብዙ ወንድሞች አሉ አብረውት ወንድሜ ጋሻዬ ክብሬ የሚላቸው የሚያሞግሳቸው። አቤት እግዚአብሔር ይባርክ። አንድ ቦታ አነብላችኋለሁ እቺ ከዚች በኋላ የጌታ እሺ ከሚቀበል ይልቅ የሚሰጥ የተባረከ ነው የሚለውን የጌታ ኢየሱስን ቃል በማስታወስ በእጃችን እየሰራን ደካሞችን መርዳት እንደሚገባ በብዙ መንገድ አሳይቻችኋለሁ። ሞዴል እያረኩ ነው የምሰራው። Okay፣ ብዙ ጊዜ ሰዎች ስጠይቋቸው እንዴት ነህ ስትሏቸው ምን I'm blessed ይላሉ። ምን ማለታቸው ነው? ቶሎ ንገሩኝ፣ ቶሎ ቶሎ።
Blessed ሲሉ ምንድን ነው mostly የሚገባችሁ? Material፣ ሌላም ጤናም ይህ ብቻ ብቻ ጥሩ ሆነልኝ ለእኔ፣ አገኘው፣ በላው፣ ጠገብኩ ነው አይደለም? ምንድን ነው ያለው እዚህ ላይ? ከሚቀበል ይልቅ የሚሰጥ የተባረከ ነው። አዎ መቀበልም በረከት ነው አለ። ግን የሚሰጥ ግን የበለጠ ነው። ይልቅ አያችሁት የሚለው በማስታወስ በእጃችን እየሰራን ደካሞችን መርዳት እንደሚገባ አሳይቻቸዋለሁ። ከዚህ በኋላ ጳውሎስ በሁሉም ጋር ተንበርክኮ ጸለየ። ሁሉም አለቀሱና ጳውሎስን አቅፈው ሳሙት። ይልቁንም በጣም ያዘኑት ከእንግዲህ ወዲህ ፊቴን አታዩም ብሏቸው ስለነበር ነው። እስከ መርከብ ድረስም ሸኙት ይላል። እግዚአብሔር ይመስገን። ይሄ ወንድም ድንቅ ወንድም ነው። አንድ ፊልጵስዩስ ምዕራፍ 2 ላይ ሄድና አንድ ክፍል አንብቤላችሁ ጨርሳለሁ። ፊልጵስዩስ ምዕራፍ 2 በጣም አስደናቂ ነገር ልንገራችሁ። ደስ ይላል በጣም የጳውሎስ እንዴት አድርጎ ወንድሞቹን እንዴት እንደሚያሞግስ፣ እንዴት አድርጎ encourage እንደሚያደርግ ስታዩ ደስ ይላችኋል። እንደዚህ ነው ማድረግ ያለብን እርስ በርሳችን። እግዚአብሔር ይመስገን። ምን ይላል? ከቁጥር 23 ጀምረን ላንብብላችሁ። No, ከቁጥር 22 ጢሞቴዎስ ታማኝነቱ ተፈትኖ የተመሰከረለት፣ no, I'm sorry፣ ይቅርታ አድርጉልኝ። ከቁጥር 19 ልጀምር። እኔ ስለ እናንተ ሁኔታ በመስማት እንድጽናና ጢሞቴዎስን በፍጥነት ወደ እናንተ ለመላክ እንደሚያስችለኝ በጌታ ኢየሱስ ተስፋ አደርጋለሁ። ለምንድን ነው እሱን የሚልከው? እሱ የት ነው ያለው? ጳውሎስ እስር ቤት ነው። ስለ እናንተ ሁኔታ ከልብ የሚያስብ ከጢሞቴዎስ በቀር ሌላ ሰው የለኝም። አያችሁት? ብዙ ሰው የለም፣ ገለባ ነው። ሌላው ቱኩ ቱኩ ዝም ብሎ ብቻ ነው፣ ዝም ብሎ talk ነው። እሱ ግን ስለ እናንተ የሚያስብ እንደሱ የሚሆን ሰው የለኝም። ስለዚህ እሱን እልከዋለሁ። እሱ እስር ቤት ነው ጳውሎስ። ስሙ የሚለውን ብቻ ዝም ብላችሁ ምን ይላል? ሌሎቹ ግን የራሳቸውን ጥቅም ብቻ ያሳድዳሉ እንጂ ስለ ኢየሱስ ክርስቶስ ስራ ግድ የላቸውም። ማንን አገኘ ከዛ ሁሉ ሰው? ጢሞቴዎስን። Okay። ጢሞቴዎስ ታማኝነቱ ተፈትኖ የተመሰከረለት መሆኑንና ከኔም ጋር እንደ አባትና ልጅ ተባብረን ወንጌል በማስተማር አብረን ስንሰራ መቆየታችን እናንተ ራሳችሁ ታውቃላችሁ። ስለዚህ የኔ ጉዳይ ከምን እንደሚደርስ ከተረዳው በኋላ ጢሞቴዎስን በፍጥነት ወደ እናንተ እንደምልክላችሁ ተስፋ አደርጋለሁ። ምን እንደሆነ ሁኔታ አያውቅም። እንግዲህ አሁን mail የለም፣ ስልክ የለም፣ ታውቃላችሁ። ይሄ እንደዛ ነው። እንዲያውም እኔ ራሴ በቶሎ ወደ እናንተ መምጣት እንድችል ጌታ ይረዳኛል ብዬ እተማመናለሁ። ምናልባት ይለቁኝና መጣ ይሆናል፣ ግን አያውቅም። እንዲሁም እኔን በሚያስፈልገኝ ሁሉ እንዲረዳኝ ልካችሁት የነበረውን ወንድሜን ኤፓፍሮዲጡስን ወደ እናንተ መላክ አስፈላጊ ሆኖ አግኝቼዋለሁ። ማንን ልከውለታል? ከፊልጵስዩስ church ደግሞ ኤፓፍሮዲጡስን ልከውታል። ሄዶ እስቲ ሁኔታውን እንትን ብለው ስንቅ ሁሉ ለሱ ለጳውሎስ ይዘው እንግዲህ ተመልከቱ፣ በመርከብ ረጅም ጉዞ ነው የሚሄደው። ደግሞ እዛ ሲመጣ እስር ቤት ሲያዩት አንተም የሱ ነህ ና ግባ ብለው ሊያስገቡትም ይችላሉ። Commitment አያችሁት፣ ይዘው መጣ። ይሄ ሰው ይሄ ወንድም ግን ብዙ ዋጋ ከፍሎ ነው የመጣው። እናያለን። ምን ይላል? ወደ አግኝቼ እርሱ ከኔ ጋር የተሰለፈ ወታደርና የስራ ጓደኛ የሆነው ሲሰራ የቆየ ነው። አያችሁ፣ ሌሎቻችን እንደዚህ ወንድሞቻችን እንደዚህ አድርገን እንባርካለን፣ እናመሰግናለን። ይሄ ወንድሜ ደርሶ እንዲህ አረገ፣ ጌታ ይባርከው። እርሱን ወደ እናንተ የምልከውም ሁላችሁንም ለማየት በመናፈቁና እናንተ መታመሙን በመስማታችሁ ስለተጨነቀ ነው። ምንድነው ያስጨነቀው? አጵሮዲቱን በጣም ታሟል፣ ለሞት እስከሚደርስ ድረስ ታሞብኛል አለ። ግን ምንድን ነበር አጵሮዲጡ የተጨነቀው? አዎ እንዳይሰሙ አለ አይደለም፣ መታመሙን ሲሰሙ ለራሱ ሳይሆን የሚያስበው ለወገኖች። አያችሁት? እግዚአብሔር ይመስገን። ይሄ ነው የጌታ መንፈስ፣ እንዲህ ነው የሚያደርገው። በእርግጥ በጠና ታሞ ለሞት ተቃርቦ፣ ነገር ግን እግዚአብሔር ምሕረት አደረገለት። ለእርሱ ብቻ ሳይሆን ሐዘን በሐዘን ላይ እንዳይደራረብብኝ ለእኔም ጭምር ምሕረት አደረገ። ሁሉን ነገር ደግሞ አንድ ነገር ልጠይቃችሁ፣ just short እንትን የሆነ ለምሳሌ ሁሉ የምትጸልዩለት ወይም የምትጸልዩት ሁሉ ሰው ቢፈወስ እና ሁሉ የምትጸልዩት ብቻ ቢመለስ ምንድን ነው ችግሩ? ይሄ እዚህ ሁሉን ቢመልስ እግዚአብሔር ልክ እናንተ እንደምትፈልጉት
የኛ ፈቃድ always perfect አይደለም።
No, ምንድን ነው ችግሩ ማለት ነው። ለምንድን ነው እንደዛ ስታስቡ ምን ይሰማችኋል? ሁሉን ነገር እናንተ እንዲህ ስትሉ ስትለው እግዚአብሔር ያደርጋል።
የልብ ልብ የልብ ልብ ይሰማሃል።
ስትጠይቁት
ያው ማለት ይቸግራል።
አዎ እኔነት እንዳይሆንና እንዳንወድቅ ነው። እግዚአብሔር ቢመልስ እኮ የእኔ ቃል ነው፣ በቃ ተፈወስ፣ ትፈወሳለህ። ይሄ ተነስና ቁም፣ ይቆማል። አያችሁት? ስለዚህ እግዚአብሔር ሁሉ ምንድን ለዚህ ነው ፈቃድ በሰማይ እንደሆነ በምድር ትሁን የምንለው። እኛ ግን ምን የምንፈልገው ፈቃዴ በምድር እንደሆነ በሰማይ ይሁን፣ ተነስ እንደፈለገ እግዚአብሔር ጌታ ይመልሳል፣ ጌታ ይሰማል። ግን አንዳንዴ ዝም ይላል፣ አንዳንዴ ቶሎ አይመልስም። አንደንግጥ። እግዚአብሔርን ልናምን እንችላለን። እግዚአብሔር ሁሉን even መጥፎውን ለበጎ ማድረግ የሚችል አምላክ ነው። ያለው ሐሳብ ለኛ ደግሞ መልካምና ያማረ ነው። ፈቃዱ ይፈውሰናል። ቸር ነው፣ ደግ ነው። ልጄን ከሰጠው ሌላውን እንዴት አብሬ አልሰጥም ይላል። Okay። ስለዚህ አንዳንዴ እንደፈለግነው እኛ የማያደርገው ለዚህ ነው። ትዕቢት ያጠፋናላ። ተፈውሰናል፣ ግን ከእሱ ብንለይ ምን ጥቅም አለው? ዋጋ አለው? እርባና የለውም። Okay። ከዛ ምን ይላል ቀጥሎ? ምዕራፍ 2 ላይ ነን ያለ ነገ በእርግጥ እሺ። ስለዚህ እናንተ ቁጥር 28 2:28 ስለዚህ እናንተ እርሱን በማየት እንድትደሰቱና የእኔም ሐዘን እንዲቃለል እርሱን ወደ እናንተ ልልከው በይበልጥ ፈለግኩ። እንግዲህ በጌታ አማኝ እንደመሆኑ በደስታ ተቀበሉት፣ እንደ እርሱ ያሉትንም ሰዎች ሁሉ አክብሯቸው። እንደነዚህ አይነቱን ወንድም አክብሩ። Sacrifice የሚያደርግ፣ ለራሱ የማይቆም፣ ወንድሞችን የሚያበረታታ፣ ለሰው የሚያስብ ጢሞቴዎስ፣ አፍሮዲጡ ተመልከቱ። እናንተ በቅርብ ተገኝታችሁ ልታደርጉልኝ ያልቻላችሁን እርዳታ እርሱ ለማሟላት ብሎ ስለ ክርስቶስ ስራ ለሕይወቱ ሳይሳሳ ለሞት ተቃርቦ ነበረ። እግዚአብሔር ይመስገን። እዚህ ላይ ላቁም። እግዚአብሔር ይባርክልን ቃሉን። እና ባጭሩ ምንድን ነው የምንለው? ይህንን ክፍል ይህንን የሐዋርያት ሥራ ምዕራፍ 17 20 ከ17 ጀምሮ ያለውን እያነበባችሁ ጌታ ፊት እንደው እግዚአብሔር እንዲባርካችሁ። በእውነት እናንተ እግዚአብሔር ታላቅ በዚህ ከተማ ውስጥ ታላቅ ስራ መስራት ይችላል። አንድ ሰው በአንድ ሰው መገለባበጥ ይችላል። እግዚአብሔር amazing አምላክ ነው። መስጠት ነው ራሳችንን። ጌታ ሆይ እባክህ ለሕዝብህ አድርገኝ ብለን በጌታ ፊት እንውደቅ እና ደግሞ ወንድሞቻችን precious ናቸው እና እንንከባከብ፣ እንገንባ። አፍራሾች አይደለንም፣ እኛ ገንቢዎች ነን። እግዚአብሔር ይመስገን እና ጌታ ይጠቀምብናል። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህን ጊዜ በዚች ከተማ ውስጥ ጌታ ሆይ ስለጠራህን ስላስቀመጥከን፣ አንተ ዓለም ሳይፈጠር ነው ይህን ፕላንህን ሁሉ ያወጣኸው። ጌታ ሆይ ለጠራህን ዓላማ እባክህን አብቃን፣ ጸጋህን አብዛልን። እግዚአብሔር ሆይ በመንፈስ ቅዱስህና በኃይልህ ቀብተህ ለሕዝብህ እንድንሆን፣ በአጋንንት የተያዙትን እንድናስለቅቅ፣ ለአንተ ክብር ነፃ እንድናወጣ፣ እግዚአብሔር ሆይ መልካም እንድናደርግ አንተም ከኛ ጋር ውጣ፣ እኛም ካንተ ጋር። እኔ በእናንተ ውስጥ እናንተ በእኔ ውስጥ እንዳልከን ጌታ ሆይ እኛም በአንተ ውስጥ ሆነን የክብርህ መገለጫ ዕቃዎችህ እንሁን ብለን እንጸልያለን። እግዚአብሔር አምላክ እነዚህን ወንድሞችን እህቶችን ሁሉ ባርክ፣ ልጆቻቸውን ቤታቸውን ይባረክ። እግዚአብሔር ሆይ ያንተ ክብር በዚች በሳን አንቶኒዮ ይገለጥ። አንተ ጌታ የሰው አክባሪ አይደለህም። እግዚአብሔር ታላላቆችን ታሳፍር ዘንድ የዓለምን ሞኝ መረጥክ። እንደኛ አይነቶቹን እዚህ ግቡ ማንባል ጌታ መረጥክ። ክብርህን የምትገልጥብን ጌታ ሆይ ልጅህን ኢየሱስን በእኛ ውስጥ ግለጠው ብለን ዕቃ የክብር ዕቃዎችህ አርገን ብለን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ።